ሰላም ጤና ይስጥልን። የተከበራችሁ አድማጮችና ተመልካቾች እንዴት ናችሁ? ሁላችሁም በያላችሁበት ሰላም እንድትሆኑ በአክብሮት እንመኛለን። እንደምታውቁት የጉራጌ ሕዝብ በክልል የመደራጀት ጥያቄ ከተጀመረ 4 ዓመታት ሆኖታል፣ የኢትዮጵያ ሕገ መንግስትን መሰረት ባደረገ መልኩ። ነገር ግን ኢትዮጵያ ውስጥ አሁን ያለው የክልል አደረጃጀት ከተጀመረ ጊዜ ጀምሮ almost 30 ዓመት ማለት ነው፣ እስካሁን ጥያቄው ሲቀጥል የነበረበት ሁኔታ ነው ያለው። እንግዲህ ባለፉት 30 ዓመታት ከምስረታው ጀምሮ ጥያቄዎች ቢነሱም በጉራጌ ማህበረሰብ አንድ ላይ ተደራጅቶ ጥያቄዎች እያቀረበ በተለያዩ መድረኮች እያነሳ የነበረ ቢሆንም እንኳን በነበረው አምባገነናዊ ስርዓት ምክንያት የጉራጌ ሕዝብ መብቱ እንዳይከበርለት እና ድምፁ እንዳይሰማ የተደረገበት ሁኔታ ነበረ። በሂደትም በስርዓቱ ላይ ያኮረፈው የጉራጌ ሕዝብ ድምፁን በመንፈግና በተለያዩ መድረኮችም በነበረው ስርዓት ላይ ተቃውሞ እያሰማ በመሄዱ ምክንያት ስርዓቱ የበለጠ እንዲጠነክርበትና ዱላውን እንዲያሳርፍበት ምክንያት ሆኖ ነበረ። ብዙ የጉራጌ ተወላጆችን የማሳደድ፣ በንግድ ቦታ፣ በስራ ቦታ በኃላፊነት የማንሳትና እንዲሁም የጉራጌ ታሪክ፣ ቋንቋ፣ እሴቶችንም የማጥፋትም ሂደቶች የተካሄደበት በጣም አስቸጋሪ ወቅት ነበረ። ምንም እንኳን እነዚህ አስቸጋሪ ሁኔታዎች ቢኖሩም እንኳን የጉራጌ ሕዝብ አንድም ቀንም እንኳን ከኢትዮጵያና ኢትዮጵያዊነት ሳይወርድ፣ ማንነቱንም ሳይለቅ፣ ቋንቋውንም ሳይጥል፣ ባህሉን፣ እሴቱን፣ ወጉን እንደጠበቀ 30 ዓመቱን ተሻግሮ በዛሬ ጊዜ ደርሷል ማለት ነው። ባለፉት 30 ዓመት ውስጥ እንግዲህ በመጣንበትም ውስጥ ከፍተኛ የሆነ ሚና ያላቸው የመንግስት አመራሮች or ከማህበረሰቡ የወጡ ተወላጆች ቢኖሩም በተመሳሳይ መልኩ ደግሞ የመንግስትን order ብቻ እየተቀበሉ እየመጡ ተግባራዊ በማድረግ ላይ የተሳተፉ ነበሩ። ይህም ሆኖ ግን የብልጽግና ስርዓት ላለፉት 4 ዓመታት ከመጣ በኋላ በኢንጂነር ፍቅሬ ግዛው አማካይ በሚመራ ጊዜ ዞኑን የተላለፈው 3/17/2011 ዓመተ ምህረት በሙሉ ድምፅ በጉራጌ ዞን ምክር ቤት የተላለፈው በክልል የመደራጀት ጥያቄ እየተንከባለለ መጥቶ ዛሬ ያለንበት ላይ ደርሷል። ይህንን በተመለከተ የህግ አግባቡን በሚመለከት ምን ይመስላል የሚሉትን፣ እንዲሁም ደግሞ የጉራጌ ህዝብ በክልል የመደራጀት ጥያቄ ለምን ማቅረብ አስፈለገ፣ ለምን ዛሬስ የሚሉ በተለያዩ ጊዜያቶች ብዙ ፕሮግራሞችን ለእናንተ በዚሁ በወባጀብ ፕሮግራም በማስተላለፍ ከህግ ጋር በተያያዘ፣ ከታሪክ ጋር በተያያዘ እና ከቋንቋ ከባህልም ሌሎችም የማህበረሰቡ ተወላጆች በመጋበዝ ጭምር ውይይት ስናደርግ የቆየንበት ጉዳይ ነው። ዛሬ የጉራጌ ህዝብ ከፍተኛ የሆነ የትግል ወቅት ላይ የሚገኝበት ሲሆን ምዕራፉ ሶስተኛ ምዕራፍ ተብሎ የተከፈለበት ሁኔታ ይገኛል ማለት ነው። በዚህ የሶስተኛ ምዕራፍ እየተደረጉ ያሉ እንቅስቃሴዎች አሉና እነዛን በተመለከተ ምን ይመስላሉ የሚለውን እኔ በአወያይነት እንዲሁም በተወያይነት ኢንጂነር ነጃ ሀሊል የዓለም አቀፍ የጉራጌ ማህበር ሊቀመንበር ደግሞ በተወያይነትም ጋብዣለሁ፣ ወደ እናንተ ይዤ እቀርባለሁ። እንግዲህ አሁን ባለው የትግል ምዕራፍ ውስጥ አሁን ደግሞ እስከዛሬም ድረስ እየመጣንበት ባለው በትግል ምዕራፍ ውስጥ ጀግናዎች እያወጣን ያለንበት፣ መሪዎች እያወጣን ያለንበት እና የጉራጌ ህዝብ ማለት ምን ያህል ፍቅር፣ አገር ወዳድ እንዲሁም ደግሞ ሌሎችንም አብሮ የሚኖር መሆኑን በተግባር እያስመሰከረ የመጣበት ነው። ምንም እንኳን በመንግስት በኩል ቅን የሆነ ምላሽ ማግኘት ባይችልም እንኳን ማንነቱን ግን በተግባር ለማሳየት የቻለበት አጋጣሚ ሆኗል። እንደምታውቁት ከቅርብ ጊዜ ወዲህ ጉራጌ ዞን ውስጥ የመከላከያ ሰራዊት አባላት፣ የልዩ ኃይል አባላት፣ የሪፐብሊካን ጋርድ፣ የደህንነት ኃላፊዎችና ሌሎችም የህግ አስከባሪ አካላት በዞኑ ውስጥ ከፍተኛ ቁጥር ባለው ሁኔታ እንዲሰፍሩ የተደረገበት፣ ምንም አይነት ጠጠር ሳይወረወርና ምንም አይነት ትንኮሳ በሌለበት ሁኔታ የህገ መንግስቱ አንቀጽ 93 በተጣሰ ሁኔታ የአስቸኳይ ጊዜ አዋጅ የታወጀበት ሁኔታ አለ። በአንቀጽ 93 የተቀመጠው የአስቸኳይ ጊዜ አዋጅ criteria አለማሟላት ብቻም ሳይሆን ህጋዊነትን በተከተለ መልኩ ደግሞ የአስቸኳይ ጊዜ አዋጅም ያልታወጀበት ሁኔታ እናያለን ማለት ነው።
ይህም ሆኖ ግን እስካሁን ድረስ እነዚህ ከፍተኛ የሆኑ የሚያስፈሩ የህግ በተለይ የሚያስፈሩበት ምክንያት ደግሞ ለረጅም ዓመት ኢትዮጵያ ውስጥ ካላቸው ታሪክ አንጻር የሆነ ትንኮሳ የመፍጠርና ግድያን የመፍጠር ነገሮች ስላሉ በማህበረሰቡ ዘንድ የሚፈጥረው የስነ ልቦና ጫና ቢኖርም እንኳን ማህበረሰቡ ግን ይህ ሁሉ ተቋቁሞ በተለይ በደቡብ ልዩ ኃይል የሚመጡ ትንኮሳዎችንም ሁሉ በመቋቋም እስካሁን ድረስ ምንም አይነት ችግር ሳይፈጠር ዛሬ ወዳለንበት ደረጃ ላይ ደርሰናል ማለት ነው። ይህንንም ተከትሎ ባለፈ ጊዜ በተለይ የኮማንድ ፖስቱ እንዲወድቅ ከመደረጉ በፊት የ2 ቀን ቤት ውስጥ የመቀመጥ አድማ የተደረገበት ሁኔታ ነበረ። ሰሞኑ ያው እስካሁን ድረስ ባለው የኮማንድ ፖስቱ መውደቅን ተከትሎ እና ጉዳዩን ደግሞ የፌዴሬሽን ምክር ቤት ከደረሰ በኋላ የፌዴሬሽን ምክር ቤት በህገ መንግስትና ህገ መንግስታዊነት በተከተለ መልኩ ብቻ ምላሽ መስጠት ሲገባው የኮማንድ የክላስተር አደረጃጀቱ ላይ ጉራጌ ለመግባት ፈቃደኛ ባለመሆኑና የዞኑ ምክር ቤትም ያ መንግስት ይፈልገው የነበረው የክላስተር አደረጃጀት ባለመቀበሉ የፌዴሬሽን ምክር ቤት ህገ መንግስታዊ የሆነ ምላሽ ሳይሰጥ ቀርቶ ሌላኛው የክላስተር አደረጃጀት በሚቀጥለው 3 ሳምንት ውስጥ ህዝበ ውሳኔ እንዲደረግ በማድረግ የጉራጌና ሌሎቹ ደግሞ እንዳሉ እንዲቀጥሉ የሚል tactical የሆነ ግን by default በዛው በነበረበት ሁለተኛው ክላስተር ላይ እንዲቀጥል የተደረገበት ሁኔታ እናያለን። በሌላ በኩል ደግሞ በአሁኑ የፈራሹ የደቡብ ክልል ሊቀመንበር ወይ ደግሞ ሰብሳቢ or ፕሬዚደንት የሆነው አቶ ርስቱ ይርዳው ጊዜ ስጡኝ እንጂ የጉራጌም አመራሮችን እንዲሁም የምክር ቤት አባላትንም አሳምኜ መጥቼ በክላስተር አደረጃጀት ውስጥ እከታለሁ በሚል እየዳከረ ይገኛል። ይህንንም ተያይዞ የጉራጌ ዞን አመራሮችና የምክር ቤት አመራሮች የማሰር፣ የምክር ቤትም አባላትን ለማሰር ደግሞ የአስቸኳይ ስብሰባ ተጠርቶ ያለመከሰስ መብታቸው በማንሳት ወደ እስር ቤት ለማስገባት ለማስፈራራት እየተደረጉ ያሉ ስራዎች አሉ። ይህንም ተከትሎ እንግዲህ ጉራጌ በተለያየ መልኩ ድምፁ እያሰማ ሲሆን በአለፉት 2 ቀን ደግሞ ቤት በጣም የተሳካ የሚባል ቤት ውስጥ የመቀመጥ የ2 ቀን አድማ ተደርጎ ነበር። ይህንም ተከትሎ እንግዲህ ብዙ ተዋናዮች አሉ፣ ብዙ ጀግናዎች ያሉበትና እጅግ በጣም በሚያስደስት ሁኔታ ደግሞ ሁሉም በየደረጃውና በአደረጃጀቱ መሰረት እንደው በአንድ ወጥ የተደራጀ እንኳን ቢሆን ኖሮ የተሳካ በዚህ ደረጃ ሊሆን አይችልም በሚባል ደረጃ ግን ተናቦ ተከባብሮ ምንም አይነት መጠላለፍ ሳይኖር የቀጠለበት ሁኔታ አለ። ሁሉም የጉራጌ ተወላጅ በያለበት ሀገር ሆኖ በዓለም አቀፍ ደረጃ ተበትኖ የሚገኘው ይሄ የጉራጌ ህዝብ ልጆች ሁሉም በያለበት የማህበረሰቡ ድምፅ ሆኖ የበኩሉን አስተዋጽኦ እየተወጣ ይገኛል። እንግዲህ ድል እስከሚገኝ ድረስ ይህም ይቀጥላል ተብሎ ይጠበቃል። እንግዲህ ይህንን በሚመለከት ኢንጂነር ነጃ ኸሊል እዚህ ጋር አለ። ኢንጂነር፣ እንኳን ደህና መጣህ። እንግዲህ በወቅታዊ ጉዳዮች ውይይት እናደርጋለን ማለት ነው።
እንኳን ደህና ቆየኝ ስዩሜ። ሁሉ እንዴት ናችሁ? ሰላም ናችሁ ወይ? ሰሞኑ ትንሽ ተጠፋፍተን ነበረ። ብንጠፋፋም ግን አንድ ላይ ነው ያለነው። በሁሉም መልኩ ስንገናኝ ነበር የነበረው። ከጀርባም ከፊት ለፊትም እጅግ በጣም ጠንካራ ስራ እየተሰራ አሁን ያለበት ቦታ ደርሷል። አሁን ለደረሰበት ደረጃ የሁላችንም አስተዋጽኦ፣ በተለይ ኢትዮጵያ ውስጥ ያሉት፣ ሌላም ውጭ ያለውም የጉራጌ ማህበረሰብ የነበረው አስተዋጽኦ በጣም በምንም ነገር የሚተካ አይደለም እና ለዚህ መድረሳችን congratulations ማለት እፈልጋለሁ። የጉራጌ ማህበረሰብ ከድሮ በአንድነቱ የሚታማ አይደለም፣ በጥንካሬው የሚታማ አይደለም፣ በህብረቱ የሚታማ አይደለም። በሰላማዊነቱ ደግሞ እጅግ በጣም ቀዳማዊ የነበረ ማህበረሰብ መሆኑን በደንብ ያስመሰከረበት እና እስካሁንም ድረስ እያስመሰከረ ያለ ማህበረሰብ መሆኑን ያየንበት ጊዜ ላይ እንገኛለን። የእኛ ትግል ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ድረስ ያለው society በአንድነት እየደገፈው እንደሆነ በሁሉም ሚዲያዎች እያየነው ነው እና ለዚህ መብቃታችንም ትልቅ ነገር ነው፣ በጣም ትልቅ ነገር ነው። እና አሁን የደረሰበት ደረጃ እንግዲህ የጉራጌ የክልል ልሁን ጥያቄ ከማይቀለበስበት ደረጃ ላይ የደረሰ መሆኑን I think በየትኛውም አቅጣጫ ላይ ያለው ሰው የተረዳበት ሰዓት ላይ ይመስለኛል። መንግስትም የጉራጌ ማህበረሰብ በዚህ መልኩ ጠንካራ ይሆናል ብሎ የገመተም አልመሰለኝም ነበር። ሲወስዳቸው የነበሩ እርምጃዎች እኛ ባሉን ቻናሎች በሙሉ ብታርፉ ይሻላል፣ ተዉ ስንል ቆይተናል። በጣም የሚኬድበት መንገድ ትክክል አይደለም። መሬት ላይ ያለው ሀቅ ሌላ ነው። ማህበረሰቡ የሚፈልገው ሌላ ነው፣ እናንተ እያደረጋችሁ ያላችሁት ሌላ ነው የሚል ብለን ነበረ። አሁንም የሚያዩት ግን እንግዲህ የተረዱት ይመስለኛል። አሁን ባለው ሁኔታ ማህበረሰቡ ምን እንደሚፈልግ በግልጽ ታይቷል። ከዛ በኋላ ደግሞ ታሪክ የማይረሳው ጠባሳም ጉራጌ ህዝብ ላይ ለመጣል የሞከሩት ሙከራ አለ። Successfully ከሽፏል አሁን ማለት እንችላለን። በተለይ ጉራጌን ለሁለት ለመሰንጠቅ የሄዱበት መንገድ በጣም እጅግ አሳፋሪ የነበረ ነበረ። ይህንን ሲያደርጉ የነበሩ ሰዎች ምን እያሰቡ እንደሆነ እኛ ያው መረጃው አለን፣ ምን አይነት status ላይ እንዳሉ እና at least መጥፎ ነገር መሞከር እንደሌለበት ከዚህ በፊት ትምህርት የወሰደ ይመስለኛል። እና የጉራጌ ማህበረሰብ intact, it has been intact and it's gonna be intact forever። እና ጉራጌ ክልል የሚጠይቅበት ምክንያት ከማንም ጋር በተገናኘ አይደለም። ማንንም ለመንካት፣ ማንንም ለመጉዳት፣ ከማንም ጋር ጥላቻም አይደለም። ጉራጌ ላይ የነበረው አንደኛ መድረስ የነበረበት ቦታ ላይ አልደረሰም። ሁለተኛ ደግሞ እዛ ላይ ያለው በደል፣ ጭቆና እጅግ በጣም ስለበዛ መቆም አለበት። ህብረተሰቡ ራሱን በራሱ አስተዳድሮ አሳድጎ ለሌላውም ምሳሌ ሊሆን የሚችል ማህበረሰብ ስለሆነ ይሄንን ነገር ከዚህ በላይ መጠበቅ የለበትም። 30 ዓመት ተጠበቀ ከዚህ በፊት እና መጠበቅ የለበትም የሚል ጠንካራ አቋም ላይ እንዳለ ሊታወቅ ይገባል። እና አሁን ያለንበት ደረጃ የክልልነት ጥያቄው፣ የመብት ጥያቄው በኢትዮጵያ ህዝብ ዘንድ በደንብ የተረዱት መሆኑን ማወቅ ችለናል። Plus ደግሞ በመንግስትም ደረጃ ትክክለኛ picture ኡን ይዘውታል። በአሁኑ ሰዓት ላይ እኛ እናውቃለን፣ communication ም አለን። ትክክለኛ picture ኡን የያዙበት ሁኔታ ላይ አለ። አይደለም ሲሉ የነበሩት በሙሉ I think አሁን backtrack እያደረጉ ወደኋላ ያሉበት ሁኔታ አለና እዚህም ደረጃ ላይ መድረሳችን ትልቅ ነው። እና አንድ በጣም ከመጀመራችን በፊት I think በተለይ ከጉራጌም ያልሆኑ ቤተሰቦች፣ አንዳንድ ደግሞ ጉራጌም የሆነው ቤተሰብ እያነሳ ያለው ነገር አለ። ኢትዮጵያ ያለችበት ሁኔታ በዚህ ሁኔታ ላይ ሆና ለምን ጉራጌ ክልል ይጠይቃል የሚል ይነሳል ስዩሜ፣ እና እሱ ነገር በጣም stress ሰጥቼ መናገር እፈልጋለሁ። ይሄ የጉራጌ ክልል ልሁን ጥያቄ በኢትዮጵያ አቆጣጠር ታህሳስ 2011 የተጀመረ ነገር ነው። ማለቅ የነበረበት ምናልባት በ2012 ነው የነበረበት እና በዚህ ሰዓት ላይ ጉራጌ ክልል ሆኖ መገኘት ነበረበት። የመንግስት ዳተኝነት ለዚህ አብቅቶታል። ክልሉ መልስ አልመልስ ሲል ወደ ፌዴሬሽን ምክር ቤት ገብቷል ጥያቄው። ፌዴሬሽን ምክር ቤትም ተቀብሎት ቁጭ አድርጎታል። ለሁለት ጊዜ የይግባኝ ጥያቄዎች፣ አቤቱታዎች ገብተዋል፣ አልተመለሰም። ያም ሆኖ ሳለ እኛ እየገፋን እያለን ኢትዮጵያ ወደ ጦርነት ገባች። የሰሜኑ ጦርነት ተቀሰቀሰ። አይ እንግዲህ ሀገራችን እዚች ላይ ከሆነች አሁን መጠየቅ የለብንም፣ ይህንን አቆይተን ሀገር ስትረጋጋ ጥያቄያችን ካቆምንበት ጀምረን እንቀጥላለን ብለን አረጋግቶት ነበር የጉራጌ ማህበረሰብ። Okay፣ አብዛኛው ማህበረሰብ፣ ሌላው ግፊት የሚያደርግ አለ፣ የክልሉን ጉዳይ ተዋችሁት ተዋችሁት የሚል አለ። ግን አይ አሁን ባለበት ሁኔታ ትንሽ አረጋግተን መንግስትም መልስ ለመመለስ አቅም በሚፈጥርበት ሰዓት ላይ እናደርገዋለን ብለን ቁጭ ባልንበት ሰዓት ላይ፣ ይሄንን በደንብ ተረዱ። መንግስት በራሱ ጊዜ ነው ክላስተር ሁኑ ብሎ ይዞ የመጣው። ክላስተር ጉራጌ በ1983 ተቃውሞታል፣ 85 ተቃውሞታል፣ 94 ተቃውሞታል፣ 2011 ተቃውሞታል። እስካሁን ድረስ እየተቃወሙ ያለው ነገር ነው። አዲስ የመጣ ነገር የለም። Therefore ካለንበት ቦታ አልተነቃነቅንም። እንግዳውስ ክላስተር የሚባል ክልል መመስረት የምትችል ከሆነ የጉራጌን ክልል መመስረት አለብህ። እኛ የምንፈልገው ይሄ ነው። ክላስተር አንቀበልም የሚል resistance ነው እኛ ከመንግስት የተቃወምነው። ክልላችንን አምጣ፣ የጠየቅነው ጥያቄ በ100 ድምፅ አለፈ፣ ሄደ፣ ፌዴሬሽን ምክር ቤት ገባ፣ ልታስቀለብስ ይዘህ መጣ፣ fail አረገ። ያውም ይሄ አሁንም ማብራራት የምፈልገው ነገር አለ። ሰው አለ፣ 200 ምናምን ሰው አለ፣ 241 ሰው ሊሰማ ይገባል። በቅርብ ቀን ነሐሴ 5 ነው የተደረገው። ባለፈ እንትኑ last week, 2 weeks ago የተደረገው የጉራጌ ዞን ምክር ቤት
August 5.
Yeah, የጉራጌ ዞን ምክር ቤት የተደረገው ክላስተር ላይ ለመነጋገር ድምፅ ተሰጥቷል። ድምፁ ላይ 52 ለ40 በአብላጫ ድምፅ ውድቅ ሆነ። መነጋገር አልቻለም፣ fail አደረገ፣ ተመለሰ ማለት ነው። የዛም ሪፖርት ፌዴሬሽን ምክር ቤት ገብቷል። ማን ነው 52 ድምፅ የሰጠው? ማን ነው 40 ድምፅ የሰጠው የሚለው ነገር በጣም መሰመር አለበት። 52 ድምፅ የሰጡት ከምዕራብም ከምስራቅ ጉራጌም ነው። እኔ ቃሉ ቢደብረኝም ልጠቀመው ዝም ብዬ ማለት ነው። ከምስራቅም ከምዕራብም ነው። ከሁሉም ቦታዎች የተውጣጡ ድምፆች ናቸው 52 የመጡት የነበረው። 40ዎቹ እነማን ናቸው? ከ40ዎቹ ውስጥ 17ቱ የመንግስት ባለስልጣን፣ ከዚህ በፊት የጉራጌን የክልልነት ጥያቄ ምንም አይደበቅም፣ ባለስልጣናቶች የሚደግፉት አሉ። አሁን እስካሁን ድረስ የሚገፉ ባለስልጣናቶች ነበሩ። አንድ ወር ድረስ ወይም ደግሞ ይሄ ነገር ክላስተር መጨረሻ በቃ የፖሊሲ ምንድን ነው፣ የፓርቲ አቅጣጫ ነው፣ የመንግስት አቅጣጫ ነው፣ እንቀበል የሚል ግፊት እስኪመጣ ድረስ ባለስልጣናቶች የሚደግፉት ነበር የነበረው። የክልልነት ጥያቄ ምንም የሚያሻማ አልነበረም። ግን የመንግስት አቅጣጫ ነው። ሄዱ፣ ከመንግስት የፓርቲያቸው ጋር ተወያዩ። አይ እንግዲህ ይህን ማድረግ አንችልም፣ መንግስት ህዝብ አሳምኑ፣ ጥያቄያችሁ ተገቢ ነው፣ ግን ህዝባችሁን አሳምኑ የሚል ነገር ሲመጣ በቃ ምንም ማድረግ አንችልም ብለው የመጡ የዞኑም የክልልም የፌዴራልም ባለስልጣን ግን ደግሞ የክልልም የዞንም ምክር ቤት አባላት የነበሩ ነበሩ። በቁጥር 17 ናቸው። እነዚህ 17ቱ እንዳጋጣሚ ሆነው ምዕራቦች ናቸው በሙሉ ማለት ነው። ከ40ው ውስጥ 17ቱ የመንግስት ባለስልጣን ክልልን ነው የሚደግፉ፣ ነገር ግን የመንግስት አቅጣጫ ነው፣ የፓርቲ አቅጣጫ ስለሆነ መቃወም አንችልም ብለው ለክላስተር ድምፅ የሰጡ 17 አሉ። እንደገና ደግሞ የቀሩት 40 ነበር አይደል? 23 ቀረ። እነዚህ ሰዎች inherently ክልል ነው የሚፈልጉት፣ vote ያደረጉት ክላስተር ነው። Because of that ከነበሩት ደግሞ ከ23ቱ ደግሞ ባለስልጣናቶቹ እንደሚታወቀው በታሪክ ታይቶ በማይታወቅ ሁኔታ አንድ ሳምንት ከምናምን ጉራጌ ዞን ላይ በየቀበሌ በየወረዳው ቁጭ ብለው ህዝቡን አይ ይሄ ነገር ብንቀበል ይሻላል፣ የመንግስት አቅጣጫ ነው፣ ነገ ከነገ ወዲያ ክልል የመሆን chance ኡ አለ እጃችን ላይ፣ አሁን ባለው ሁኔታ ሀገሪቷን መቀበል አንችልም የሚል ነገር ህዝቡን ሲነዘንዙ ቆይተዋል። አንድ ሳምንት ከምናምን እንደዛም ሆኖ ነው የተሸነፉት። በዚህ ውትወታ የውትወታቸውን የተቀበሉ ከቸሃ ወረዳ ሶስት ድምፅ አለ ክላስተር የሚል፣ ከእነሞር አለ፣ ከእንደጋኝ አለ። በጠቃላይ አምስት ነው ስድስት ድምፆች አሉ ከምዕራብ ወረዳ ብቻ ነው። ቁጥር 17 ሲደመር 6 23 ድምፅ ከምዕራብ ወረዳዎች ክላስተር ብሎ ደግፈዋል። አሁን ምስራቅ ክላስተር እያለ ህዝብን ለመከፋፈል የሚሄደው አስራ ስንት ድምፅ ማለት ነው? ወደ 17 ድምፅ ማለት ነው። 11 ድምፅ፣ 12 ድምፅ ማለት ነው። ምክንያቱም 23 ነበረ፣ ከ23 6 17 ድምፅ ማለት ነው። That's it። እያንዳንዱ ወረዳ ስድስት ስድስት ድምፅ አለው። ከ95ቱ ነው የምናወራው። እያንዳንዱ ወረዳ ስድስት ስድስት ድምፅ አለው። So እነማን ተደምሮ ነው አስራ ምናምን የሚመጡት የሚለው ነገር calculation መስራት ነው። So ምዕራብም ምንድነው ክላስተርም የደገፈው፣ ክልልም የደገፈው የምዕራብም የምስራቅም ጉራጌ መሆኑ ሊሰመርበት ይገባል። አሁን እየተሰመረ ያለው ምዕራቡ ክልል ይፈልጋል፣ ምስራቁ ክላስተር ይደግፋል ተብሎ የሚሰምር የፖለቲካ ስራ actually አሁን ተመቷል በደንብ ማለት ነው። በጣም የረከሰ የፖለቲካ አካሄድ ነበር የተደረገ የነበረው። I know አንዳንዶች በምስራቅ አካባቢ ያሉ በአመራር የመጣ የተከፉ እንዳሉ በደንብ እናውቃለን። በተለይ IGA ያውቃል ውስጥ ሲነሰራ ከመስቃን አካባቢ የነበሩ ወንድሞቻችን አመራር ላይ የነበሩ ከስልጣናቸው ሲባረሩ እኛ ራሳችን መሀል ገብተን ስንከራከር ነበር፣ በእነሱ ጉዳይ ማለት ነው። እናውቃለን። ይሄ ግን ጉራጌ አንድነት ላይ፣ ጉራጌ ህብረት ላይ አንዲትም ተጽዕኖ ማሳደር የለበትም፣ አያሳድርምም። Already ያ ነገር I think ያለፍንበትም ጉዳይ ይመስለኛል ካሁን በኋላ። እና ይሄ ነገር በደንብ ማወቅ አለበት የኢትዮጵያ ህዝብ። እቺን ለመጨመር ነው፣ important ስለሆነ ብዙ ስላልተብራራ፣ ህዝቡም ደግሞ በጣም በቃ የዛኔ አንዳንድ ልክ እንደ ቢምቢ እረፍት የሚነሱ አሉ እንትን የሚያደርጉና እነሱ ባሰራጩት ዜና የተሸወደ ሰው ስላለ clear ለማድረግ ነው። There is no cluster ምስራቅ፣ ክልል ምዕራብ። ሁሉም ቦታ ላይ የምስራቅም የምዕራብም አለ። እና ትክክለኛ ዲሞክራሲ እንግዲህ ስዩሜ አንተ ትሄድበታለህ። ዲሞክራሲ ማለት is this one፣ ሰው የፈለገውን ነገር መርጧል፣ በአብላጫ ድምፅ ትገዛለህ። በጣም በደንብ የተተገበረበት የነበረ መሆኑን ያየንበት ነው እና እኔ በዛ ልክ ነው፣ ህዝቡም በዛ ሊረዳ ይገባል የሚል ነገር አለኝ ስዩሜ።
አመሰግናለሁ ኢንጂነር። እንግዲህ አሁን ስታብራራ የነበረው በመንግስትም ድጋፍ የተደረገለት የጉራጌ ህዝብ አንድነቱን ለመከፋፈል የተኬደበት መንገድ የሚመለከት ነው። በነገራችን ላይ ብዙ ነገሮች እዚህ ጋር አየር ላይ ወጥተን የማናወራቸው፣ ነገር ግን ክልል አደረጃጀት ጉራጌ የሚከለከልበት ምክንያት ዘርፈ ብዙ መሆኑን የምንረዳበት እና የምናውቃቸውን በተጨባጭ ታሪካዊም ዳራ ያላቸው መሆኑን መግለጽ እንፈልጋለን። ነገር ግን ሁሉም ነገሮች አየር ላይ ለማዋል በጣም ከባድ ስለሆነ እና በአንዳንድ ሰዎችና በመንግስትም ጭምር ያልሆነ አረዳድ እንዲኖረው ተደርጎ ሌላ ትርጉም እንዲሰጠው ሆኖ ህዝብ ለህዝብም ለማጋጨት የሚሰራ የፖለቲካ ሴራ ስላለው እንደሆነ እንድትገነዘቡልን እንፈልጋለን። እዚህ ጋር ብዙ ጊዜ ደጋግመን ስናወራ ጉራጌ የህልውና አደጋ አለው ስንል ቀጥተኛ በሆነ መንገድ የምንናገራቸው ነገሮች እንዳሉ ሆኖ ከኋላ ደግሞ የሚሰሩ የፖለቲካ ሴራና የታሪክም ዳራ ያላቸው አካሄዶች እንዳሉ መገንዘብ ያስፈልጋል። አንዳንድ ሰዎች የምስራቅና የምዕራብ ጉራጌ በሚሉበት ሰዓት ጉራጌን ለጊዜያዊ ጥቅማቸው ሲሉ የሁለት መክፈላቸውን የሚታያቸው ሆኖ ነገ ግን ውሎ እያደረ በሚሄድበት ጊዜ እሳቱ ግን እነሱንም የሚያቃጥላቸው መሆኑን ባለመገንዘብ የተኬዱበት ነው ብለን እናምናለን። ሌሎቹ ግን አምነውበትም አውቀውትም ደግሞ የሚሄዱበትም እንዳሉ እናውቃለን። በሌላ በኩል ደግሞ የምስራቅና የምዕራብ ጉራጌ እያሉ የሚከፍሉ፣ ከታሪካዊ ዳራ አንስተው ስነ ልቦና አንድነት የለውም የተለያዩ ነገሮች አንስተው የሚናገሩ፣ በዚህ ጉዳይ ላይ ዋና ተዋናይ የሆኑ ሰዎች የጉራጌ ተወላጅ ያልሆኑ ከሌላ ዘር ጋር ግንኙነት ያላቸውን መሆኑን መገንዘብ ያስፈልጋል። ከዛ በተረፈ ግን የምስራቅ የምዕራብ ሳይል ጉራጌ ሁሌም አንድ ነበረ፣ ዛሬም አንድ ነው፣ ለወደፊቱም አንድ ይሆናል። የአንድነቱ ጉዳይ ላይ ለሪፈረንደም የሚቀርብ አይደለም። አንድ ህዝብ በአንድነቱ ጉዳይ ላይ ሪፈረንደም ሊሰጥ አይችልም። ማንኛውንም ግለሰብ ግን የሆነ ነገር አይደለሁም ካለ ግን ራሱ መወሰን ይችላል። ማንም ማስገደድ የሚቻልበት ጉዳይ አይደለም። በተረፈ ግን ለሪፈረንደም ለህዝበ ውሳኔ መቅረብ የሚችለው በጉራጌ ዞን በዞንነት የተደራጀው ጉራጌ ዞን ወደ ክልልነት የሚያድግበት ነው። ሁሉም የጉራጌ ህዝብ ዛሬ እየጠየቀ ያለው ለመንግስት ክልል የሚባል ነገር ስጠኝ ሳይሆን በክልል መደራጀት ስለምፈልግ፣ ህገ መንግስቱም ስለሚፈቅድልኝ፣ ህገ መንግስቱ በሚፈቅድልኝ መሰረት የህገ መንግስት ጉዳይ ለመወሰን ህዝበ ውሳኔ ይደረግ፣ ሪፈረንደም ይደረግልኝ ያለበት ሁኔታ ነው ያለው። ጥያቄው ይሄ መሆኑ ሁሉም ሰው ሊገባው ይገባል። በጣም ቀላል ጥያቄ ነው። ህዝበ ውሳኔ ይደረግ። ስዩም ነጃ፣ ዓለም አቀፍ የጉራጌ ማህበር፣ ሌሎችም በመሬት ላይ ሆነው የሚሰሩ ወንድሞች፣ በውጭ ሀገር ሆናችሁ ደግሞ ድምፅ የምትሆነው ሁሉም የጉራጌ ተወላጆች እየጠየቃችሁ ያላችሁት ህግ ክልል ይሰጠን፣ ጉራጌ ክልል የሚለው ተጽፎ ማተብ ተመትቶበት ይሰጠን አይደለም። ወይም ደግሞ ለጉራጌ ህዝብ እኛ ነን የምናቅለት አይደለም። የጉራጌ ህዝብ መብቱ ጠይቋልና መብቱ ይከበርለት ነው። መብቱ ሲከበርለት የሚወስነው ህዝበ ውሳኔ ይደረጋል። የሚወስነው ራሱ ነው። በህዝበ ውሳኔ ሂደት ውስጥ ደግሞ የሚደረጉ ውይይቶች ይኖራሉ። ህዝበ ክልል ለምን አስፈላጊ ነው? ጥቅሙ ምንድነው? ጉዳቱ ምንድን ነው የሚለው ክልልነትም የሚደግፉ ሰዎች ካምፔን ያደርጋሉ። ክልልነትም የሚቃወሙ ሰዎች ካምፔን ያደርጋሉ። በነገራችን ላይ በሁለት ሶስተኛ ማለፍ የሚገባው የክልል አደረጃጀት ሂደት በሙሉ ድምፅ ያለፈበት፣ ከዛ በኋላ ክልል ሄዶ በ1 ዓመት ጊዜ ውስጥ ምላሽ ያስፈልገው የነበረ ቢሆንም ክልሉ ምላሽ ባለመስጠቱ ምክንያት የፌዴሬሽን ምክር ቤት የሄደበት ነው። በኢትዮጵያ ታሪክ ውስጥ እንደዚህ አይነት አካሄድ የተከተሉ ብዙ አሉ ማለት በጣም ከባድ ነው። የጉራጌው ግን በጣም ህጋዊ በሆነ ሁኔታ እስከ መጨረሻ የተኬደበት፣ እንደውም ለአገሩ ኢትዮጵያ አንድነት እና ሉዓላዊነት ስለሚጨነቅ መብቱ ቢገፋም እንኳን በተለያዩ ጊዜያቶች ወቅት ደግሞ መብቱን ሁሉ አሳልፎ የሰጠበት ሁኔታ ነበረ። ነገር ግን ህዝቡ አርፎ በተቀመጠ ጊዜ ውስጥ ወቅቶችን እየጠበቀና ህዝቡን በማዘናጋት ኢ ህገ መንግስታዊ የሆኑ አደረጃጀትን ተግባራዊ ለማድረግ ሲሄድ የነበረው መንግስት ነው። ኢንጂነር ነጃም የሄደበት ያንን ስለሆነ ሁሉም ሰው ሊገነዘበው ይገባል ማለት ነው። በነገራችን ላይ የክላስተር አደረጃጀት የሚለው አስተሳሰብ በራሱ ምክረ ሀሳብ ይሉታል እነሱ፣ ኢ ህገ መንግስታዊ የሆነ ምንም አይነት ህገ መንግስታዊ መሰረት የሌለው ነው። በአንድ ሀገር ውስጥ ህገ መንግስት የበላይ ህግ ነው። ኢትዮጵያ ውስጥም በህገ መንግስቱ አንቀጽ 9 የሁሉም ህጎች የበላይ ህግ፣ even ከመንግስትም በላይ የበላይ ህግ የሚሆነው ህገ መንግስት ነው። ነገር ግን ለህገ መንግስቱ ጥብቅና ቆሜለታለሁ የሚለው መንግስት ተግባራዊ ሲያደርገው አይታይም። ህገ መንግስቱን እየጣሰ የሚሄድበት ሁኔታ እናያለን። በክልል የመደራጀት ጥያቄና ራስን በራስ የማስተዳደር መብት የኢትዮጵያ የሰጠችን ህገ መንግስት ብቻ ሳይሆን ዓለም አቀፋዊ ህግም መሰረት ያለው ICCPR፣ ICCSPR በ1966 የወጡት ማለት ነው መሆኑንም ደግሞ ግንዛቤ ውስጥ ማስገባት ያስፈልጋል። የጉራጌ ትግል በኢትዮጵያ ያሉ የ local remedy ዎች ሁሉም ካሸነፈና ከጨረሰ በኋላ እስከ ዓለም አቀፍ ፍርድ ቤትም ደግሞ ሊሄድ እንደሚችል መገንዘብ ያስፈልጋል። በዚህ የትግል ምዕራፍ ውስጥ ወንጀል የሰሩ የትኛዎቹም አካላትም ደግሞ ከተጠያቂነት እንደማያልፍ መገንዘብ ያስፈልጋል። ሌላው የክላስተር አደረጃጀቱን ምክረ ሀሳቡ ውይይት ሲደረግ 50 plus 1 ነው የሚያስፈልገው። Detail የሆነ even information እንደው ህዝቡ አንድ አይነት እውቀት እንዲኖረውና ያለውን እውነታ እንዲረዳ በሚል ነው። 50 plus 1 ነው የሚያስፈልገው። 50 plus 1 ደግሞ majority vote ነው። ምክረ ሀሳቡ ላይ መነጋገር አያስፈልግም ነበር። ግን ተነጋግረህም ከሆነ ደግሞ በአብላጫ ድምፅ ተቀባይነት ካላገኘ፣ ውድቅ ከሆነ የዲሞክራሲ ሂደት ስለነበረ በወረዳዎች የተደረጉ ምንም አይነት ተቃውሞ እንኳን ቢኖራቸው በወረዳዎች የተደረጉ ስብሰባዎች ተቀባይነት የላቸውም። በዲሞክራሲ ስርዓት ውስጥ majority ድምፅ ካለፈ በኋላ ሀሳባቸው ውድቅ የሆነባቸው ሰዎች ወጥተው ገና ተደራጅተው ሌላ ነገር ማምጣት አይቻሉም። በተለይ በዚህ ሂደት ውስጥ ሂደቱ እስከሚያልቅ ድረስ በምንም አይነት ሁኔታ ወረዳዎቹ ተደራጅተው ለፌዴሬሽን ምክር ቤት ደብዳቤ ማስገባት፣ የእነሱን ሀሳብም entertain የሚደረግበት መንገድ ተቀባይነት የለውም። በነገራችን ላይ መንግስት ይህንን ሀሳብ ተቀብሎ ተግባራዊ ቢያደርገው ዞሮ ዞሮ የሚጎዳው ሀገርና መንግስት መሆኑን ግንዛቤ ውስጥ ማስገባት ያስፈልጋል። የጉራጌ ትግል ከዞን ክልል፣ ከክልል እስከ ፌዴሬሽን ምክር ቤት ደርሶ ዛሬ ያለበት ሁኔታ አለ። ኢንጂነር ነጃ፣ ለረጅም ጊዜ የጉራጌ ህዝብ ከንግድ ውጪ ፖለቲካ ውስጥ ብዙም ተሳትፎ አልነበረው። እንደሚታወቀው ብዙ ሰዎችም ጉራጌ ፖለቲካን ይፈራል፣ ፖለቲካን ይሸሻል፣ ፖለቲካ አያቅምም የሚሉ ደፍረው የሚናገሩ ሰዎች ነበሩ። ከዛ አንጻር እንዴት አየኸው አሁን እስካሁን ድረስ ያለው ትግል? በሌላ በኩል ደግሞ የጉራጌ ህዝብ በተለያየ ጊዜ ከመንግስት ጋር የተለያየ ቅራኔዎች ውስጥ ሲገባ ነበረ። የቅራኔዎቹ መነሻም ኢትዮጵያ ውስጥ ነፃነት፣ ፍትህ፣ እኩልነት እና ዲሞክራሲ አልሰፈነም፣ ህግም እየተከበረ አይደለም። ስለዚህ ድምፄን በምንም አይነት ሁኔታ የፈለገ ያክል ተጽዕኖና ችግር ቢደርስብኝም፣ የመንግስት ዱላ ቢያርፍብኝም እንኳን ድምፄንም አሳልፌ ኢ ህገወጥ የሆነ ህገወጥ ለሆነ መንግስት ግን አልሰጥም እያለ በተለያየ ጊዜ ዱላዎች ሲያርፉበት ነበረ። ከሰሞኑ ከክልል አደረጃጀት ጋር በተመለከተ ህዝቡ ተቃውሞ እያሰማ ባለበት ጊዜ ውስጥ ከሌላው የኢትዮጵያ ህዝብ በኩል የሚደርሰውን ምላሽ እንዴት አይተኸዋል? ሚዲያዎችንም ደግሞ ሀሳባችን ተቀብለው entertain ያደረጉበት መንገድስ እንዴት ተመልክተዋል? እስቲ ለእነዚህ ጥያቄዎች መልስ።
Yeah, I think ይሄ ሀሳባቸው ከአሁን በኋላ ድጋሚ የሚያነሱ ካሉ ያው እንግዲህ አውቆ የተኛ ቢቀሰቅሱት አይሰማም እንደሚባለው አይነት ነው የሚሆነው። በአሁን ሰዓት ላይ የሆነ ያለው የጉራጌ ህዝብ የራሱን መብት ጥያቄ በሰላማዊ መንገድ ተቃውሞን እያሰማ ብቻ ሳይሆን I think ለቀረውም የኢትዮጵያ ህዝብ ትክክለኛ ዲሞክራሲንና ሰላማዊ ፖለቲካ ምን እንደሆነ ጥያቄን በአግባቡ እየጠየቁ የት ድረስ መድረስ እንደሚቻል በደንብ በግላጭ ያሳየ ነው። እንግዲህ ይሄ ነገር በደንብ ለሁሉም ትምህርት፣ ሚዲያዎች ካያቸው ስዩሜ ሲያነሱ ካያቸው መሳሪያ የሚያነሱትም መሳሪያቸውን ቁጭ አድርጉና እንደ ጉራጌ በፖለቲካ እንደ ጉራጌ ብሰሉ፣ የጉራጌን አካሄድ ሂዱ፣ እንደ ጉራጌ ተደራጁ ሲሉ ነበረ የምንሰማው እና ከአሁን በኋላ የሚያነሱት አይመስለኝም። በዛ መልኩ ጉራጌ ፖለቲካ ላይ ለኢትዮጵያ ግንባታ politically፣ militarily፣ socially፣ economically ያደረገው አስተዋጽኦ በቁጥር ከጉራጌ ማህበረሰብ እጅግ በጣም ብዙ ከሚበልጡ ማህበረሰቦች ጋራ ቢበልጥ እንጂ የሚያንስ አይደለም ያደረገው አስተዋጽኦ። Politically በል ፖለቲካ ላይ ሲሳተፉ የነበሩ ከንጉሱ ጊዜ ጀምረህ ከመሀል ኢህአዴግ መጥቶ ከመሀል ገፍቶ እስኪያስወጣን ድረስ የነበረው የፖለቲካን እንቅስቃሴ መሀል center ላይ ቁጭ ብሎ ሲመሩ የነበሩት የውጭ ጉዳዩን፣ የሀገር ውስጡን፣ military ውን ሲመሩ የነበሩ ጉራጌዎች እንዳሉ በደንብ ሊታወቅ ይገባል። ይሄ ልትክዱ የምትችሉት ነገር አይደለም። ማንም ሊክደው የሚችለው ነገር አይደለም። ሀቅ ታሪክ የመዘገበው ነገር ነው። ይሄ ከአሁን በኋላ የሚደገም አይደለም። ሁለተኛ ደግሞ የጉራጌ ማህበረሰብ ፍትሃዊ የሆነ ጥያቄ መሆኑን የምታውቀው እንዲህ ህዝቡም አመራሩ ነው የሚደግፈው ይሄ ነገር። ምክንያቱም የጉራጌ ማህበረሰብ ተገፍቷል፣ politically ተገፍቷል፣ economically ተገፍቷል። ይሄ በአይናቸው የሚያዩት ነገር ነው። ከአመራር ከሊቅ እስከ ደቂቅ ነው የሚደግፈው፣ ወደዳችሁም ጠላችሁት ማለት ነው። That's why አመራሮች እየታሰሩ ያሉት። ከአመራሮች ጎን እስከ መጨረሻው እንቆማለን። ይሄ መታወቅ አለበት። የሚታሰሩ ህዝቡን ለማስበላት ደግሞ የሚሄደው አመራር እንደነርስቱ ያለው አልሐምዱሊላህ አሁን ትንሽ አሞታል ተብሏል። እስከ መጨረሻው እንታገለዋለን። እስከ መጨረሻው። አሁን ደግሞ ስንሰማ መውጫ እፈልጋለሁ እያለ ነው አሉ ርስቱ። ምክንያቱም አልጠብቀው ምንም አታመጡም ሲል ነበር። By the way ምንም አታመጡም ምንም አይመጣም ለእያንዳንዱ ሰው ነበር የሚለው። የሚመጣውን ካየው በኋላ እንግዲህ አምባሳደርነት እየጠየቀ ነው አሉ። እንግዲህ የት ሊሄድ ነው? ጉራጌ የሌለበት ማደጋስካር ሊሄድ ነው። We'll see። የትም ቦታ ላይ ቢሄድ እኮ አለ። አንዴ የገስግስ ጉዳይ ይሄ ዳግማዊ ገስግስ ተብሏል አይደለ? ስም ወጥቶለታል ርስቱ ዳግማዊ ገስግስ ተብሏል። እንግዲህ already tag በቃ የእሱ ስም ነው ከአሁን በኋላ ገስግስ number 2። አሁን ሚኒሊክ the second እንደሚባለው ገስግስ the second በቅንፍ ውስጥ ርስቱ ይርዳው ነው። ገስግስ እስር ቤት እያለ ሲከሰት የነበረው ነገር ልንገር። እንግዲህ ገስግስ በጣም የጉራጌ ምሁራንን በጣም የጨረሰ አንደኛው ሌላኛው እንግዲህ ርስቱ ነው እንግዲህ አልፏል። እስር ቤት ሆኖ ልክ እንደ ጠያቂ እየሄዱ ያስጠሩታል። እንግዲህ መሀል ላይ ፖሊሶችም አሉ ምንም አሉ አይደል? ያስጠሩትና ሌላው ሰው እንግዲህ በፍቅር ነው የሚያወራው አይደል? አስጠርተውት ፊቱ ላይ አክታቸውን ተፍተውበት ይሄዳሉ። አስጠርተውት ማለት ነው። It's just አንድ ሰው፣ ሁለት ሰው፣ ሶስት ሰው አይደለም። So እስር ቤትም አትቀራትም ነው። Okay።
የእኛ ትግል እስከ ጥግ ድረስ ነው። አሁንም ለመንግስት የምንመክረው ኢትዮጵያ ጦርነት ላይ ናት ያለችው። ተገዳ ጦርነት ላይ ገብታለች። ይሄ የሁሉም ኢትዮጵያውያን ጉዳይ ነው። ጉራጌ እዚህ ላይ እንዴት ነው የሚሳተፈው? እንግዲህ ከዚህ በፊት በነበረው ላይ ሁላችንም ጦርነቱ በመጣ ሰዓት ላይ ሆ ብለን ተነስተናል። በንብረትም፣ በገንዘብም፣ በአቅም፣ በእውቀትም፣ በምንም እንትን አድርገናል። አሁን ግን የኔ ጥያቄ ራሱ ህልውና ጥያቄ፣ ህልውና ጦርነት ላይ ነው ያለነው የጉራጌ ማህበረሰብ ህልውና። እኔ ቤቴን ማስተካከል እፈልጋለሁ። መንግስት በአስቸኳይ የኔን ጥያቄ መለስ፣ ተጨባጭ የሆነ መልስ እንፈልጋለን። ከዛ በኋላ ጦርነቱን በጋራ እንመራዋለን፣ አብረን እንታገለዋለን። ከውጭ የሚመጣውም ሀገር ውስጥ ያለውን በጋራ እንሄድበታለን የሀገር ጉዳይ። እኔ ግን እንደ ኢትዮጵያዊ recognize ልደረግ፣ በህገ መንግስቱ ልዳኝ እንደ ጉራጌ። ህገ መንግስቱ ማያቀኝ ከሆነ መልሰህ መጥተህ ጦርነት ላይ ነኝ ደግፈኝ ብትል ማን ይሰማሃል? እኔ እንዴት አድርጌ እሰማለሁ? ህገ መንግስቱ ለሁሉም እኩል ማገልገል አለበት። አንድ የጉራጌ ባለሀብት 30 ሚሊዮን ብር እንደሰጠ አውቃለሁ ያለፈው ጦርነት ላይ። ተመልሶ ያን ያደርገዋል ወይ ነው አሁን? ምክንያቱም ጥያቄዎቹ deny, deny, deny እየተደረጉ ነው ያሉበት። እንደገና አሁን harassment ኡ፣ ማስፈራራቱ በጣም እየጨመረና እየባሰ የሄደበት ሁኔታ ነው ያለው። ኮማንድ ፖስት ምን ሊሰራ ነው ጉራጌ ዞን የሚሄደው? የትኛው ምልክት አይቶ ነው? አንድ አለ፣ እኔ ከየት እንደሚያመጧቸው አላውቅም። ስዩም፣ እንደው እሱን ነገር በደንብ ታብራራዋለህ። የደቡብ ክልል ጸጥታ ቢሮ ነው ዘርፍ የምትለው ሰውዬ ምን አይነት ክፍታፍ ነው? ጉራጌ ጓደኛም የለውም እንዴ ጭራሽ? ርስቱን እንኳን እንደ ሰውም አይቆጥሩትም። ጉራጌ ጓደኛ የለውም እንዴ? ጉራጌ እኮ ለጸብ የሚመች አይደለም። ከውጭ የመጣ ከእንትን ያለ I think በጣም በቃ ጉራጌ የታጠቀ ኃይል አድርጎ አይቶት እንደዛ ነው የሳለው። ከነፍስ ወከፍ እስከ ይሄ የ group እንትን ድሮኖች፣ አየር ኃይል ምናምን ያለ አስመስሎ ነው ሲያወራ የነበረው። እና ያን ሰውዬ ቁጭ አድርጎ ነው ሀገር እየተመራ ያለው። እንደዛ አይነት ሰውዬ ማለት የሚናገረውን ህዝብ ንቀቱን፣ ለህዝብ ያለው ንቀት፣ እንደነዚህ አይነት ሰዎች ያሉበት አመራር ነው አሁን ተመልሰህ እዛ ውስጥ ግባ የሚባለው። እንደዛ እየተናቀ ነው። እንደዛ የሚንቁት ውስጥ ግባ። ይሄ just is not gonna happen anymore። በቃ ከአሁን በኋላ ሊሆን አይችልም። እዛው የለመደበት ቦታ ላይ በአፉ መጸዳዳት ይችላል። ጉራጌ ህዝብ ላይ ግን እንደዛ ሊያደርግ አይችልም። እንደዛ አይነት ሰዎች ናቸው። ኮማንድ ፖስት፣ ልዩ ኃይል፣ እንደ ይሄ ቀይ ቦኔት የሚያደርጉት ምንድን ናቸው የሚባሉት? Republican Guard ምን አመጡ? ዞኑ እኮ በገንዘብ ነው ያራቆቱት። የጉራጌ ተቃውሞ በጣም peaceful ነው። ጥያቄው clear ነው። ያንን ነው መመለስ ያለበት። አሁን የደረሰበት ደረጃ በጣም ተደራጅቶ ነው የደረሰው። በጣም ተደራጅቶ። ይሄ ተቃውሞ ደግሞ በዚህ የሚያበቃ አይደለም። ነገ አዲስ አበባ ይገባል። አዲስ አበባ በቀጥታ ይገባል። ምንም ጥያቄ የለውም። መንግስት feel ሊያደርገው ይገባል የጉራጌን ቁጣ። መንገድ ላይ እየሄድክ የምትመልሰው ጥያቄ አይደለም። ቁጭ ብለህ ተናበህ ተነጋግረህ የምትመልሰው ጥያቄ ነው። ርስቱ እሱ የሚያገኘውን ያገኛል። የሽማግሌ እርግማን እንዳለ ሆኖ የወጣቱም ያገኛል፣ የሌላውም ያገኛል እሱ። ሌሎቹ ግን እንደ ዶክተር አብይ ፓርቲው ራሱ ጉራጌን የሚያይበት angle፣ ጉራጌን የሚያይበት መነጽር በጣም መስተካከል አለበት። ጉራጌ ተወደደም ተጠላም የኢትዮጵያ ፖለቲካ በደንብ አድርጎ መቀየር sway ማድረግ የሚችል ማህበረሰብ መሆኑ በጣም መታወቅ አለበት። በጣም ታይቷል። በጣም በተደጋጋሚ ታይቷል።
ያን ነገር value ሊሰጠው ይገባል። ጉራጌ ላይ የሚሰነዘር የትኛውም አይነት ጥቃት መልሶች አሉት እና ጥሩ አይመጣም የሚል ነገር ማስተማር መማር አለባቸው። እና ጉራጌ ከዶክተር አብይም ከፓርቲውም ከማንም ጋር ጥል የለውም። ከማንም ጋር ማለት ነው። ከመንግስትም ጋር ከማንም ጋር ጥል የለውም። ጥያቄ ይመለስልኝ ነው። ሰላማዊ መንገድ ነው። እስካሁን ድረስ የተፈጠረ ነገር የለም። ነገም አይፈጠርም። ጥያቄው የማይመለስ ከሆነ it's gonna continue፣ እያደገ ግን ይመጣል። ሰዎች ባለስልጣናት እየታሰሩ ነው። አመራር እየታሰረ ነው። ሊተካ ያስባል አይደል? አንድ የሚታዘዝለት አያገኝም። አንድ ይሄ በተለይ ልትተኩ የምታስቡ ሰዎች ይሄን ትከታተላላችሁ። ከዚህ በፊት propose ተደርጋችሁ ያልተቀበላችሁ አላችሁ። Thank you። አሁን ግን ልትተኩ መጥታችሁ እዛ የምትገቡ ሰዎች በእርግጠኝነት ነው የምነግራችሁ፣ አንድ የምታዙትም የሚታዘዛችሁም ሰው የለም። ከመጣችሁ አስቡበት፣ ተመልሳችሁ እንዳትገቡ የሚል ነገር፣ ለሚደርሰው ነገር ኃላፊነቱን ትወስዳላችሁ የሚል ነገር መንገር እፈልጋለሁ። እና እዚህ ላይ ላብቃ፣ ለአንተ ልስጥ።
አመሰግናለሁ ኢንጂነር ነጃ። እንግዲህ የአስቸኳይ ጊዜ አዋጅ የታወጀበት ህዝብ ነው የጉራጌ ህዝብ። የመከላከያ ሰራዊት፣ የክልል ልዩ ኃይል፣ የፌዴራል ፖሊስ፣ Republican Guard እንዲሁም የደህንነት አባላት በገፍ ቁጥር ያላቸው ከፍተኛ ናቸው ቁጥራቸው። እንዲሁም ቁጥራቸው ደግሞ በየጊዜው እየጨመረ ያለበት ሁኔታ አለ። ወልቂጤና አሁን ደግሞ ወደ ቀበሌና ወረዳዎች ጭምር እየሰፉ እየሄዱ የተለያየ ቦታ እየያዙ ነው። እንግዲህ የአስቸኳይ ጊዜ አዋጁ ራሱ የታወጀበት መንገድ ይህ ህገ መንግስታዊ የሆነ ምንም አይነት ህገ መንግስት መሰረት የለውም። ህገ መንግስት መሰረት የለውም ማለት አስቸኳይ ጊዜ አዋጅ ለማወጅ የሚያስፈልጉ ቅድመ ሁኔታዎች የሉም። ምክንያቱም አስቸኳይ ጊዜ አዋጅ እንደው እንጠቅልለው ከተባለ በመደበኛው የህግ ስርዓት መምራት የማይቻልበት ሁኔታ ሲፈጠር ነው። ከዛ በተረፈ የተፈጥሮ አደጋ ሲፈጠር የተለያዩ ነገሮች የሚል ነው ያለው። ስለዚህ ከዛ አንጻር በምናይበት ጊዜ የጉራጌ ህዝብ ያለበት ሁኔታ ምንም ነገር የለም። ምክንያቱም ምንም አይነት ረብሻ አልነበረም። ህዝቡ ፍጹም ሰላማዊ ሆኖ ነው ጥያቄው ሲጠይቅ የነበረ። ምንም አይነት መተናኮል አልነበረም። Even በአንድነት በ100 ድምፅ ያሳለፉበት ምክንያት ጥያቄው የሁሉ መሆኑን የሚያመላክት ነው። አሁን የብልጽግና መንግስት ነው እየቆየ ሲመጣ ህዝቡን መከፋፈል አለብኝ ብሎ ነበር። ያንን ከላይ እንደተገለጸው ደግሞ ያንን አልተሳካም። ኢንጂነር፣ በአስቸኳይ ጊዜ አዋጅ ስር ያለ ህዝብ ነው። አሁን ስለ ጦርነት እያነሳ ስለነበር ነው። የፌዴራል ሰራዊት፣ እነዚህ የህግ አስከባሪ አካላት እንግዲህ የስነ ልቦና ቀውስ የሚፈጥሩ ናቸው። በተለይ ከኢትዮጵያ የህግ አስከባሪ አካላቶች ካላቸው ከህዝብ ጋር ያላቸው እንትን ተጽዕኖ አንጻር ማለት ነው። ጉራጌ ዞን ውስጥም ቢሆን እስካሁን ሰው ያልሞተው ህዝቡ ፍጹም ሰላማዊ ሆኖ እየተፈጠሩ ያሉ ትንኮሳዎች በተለይ ከክልል ልዩ ኃይል የሚመጣበት ትንኮሳዎች እያለፈ ስለሆነ ነው እንጂ እስካሁን ሰው መሞቱ የማይቀር ነበረ። አንዳንድ ሰዎች ሰው ስላልሞተ credit ለህግ አስከባሪው ኃይል ሊሰጥ ይችላል። ለእነሱም አይሰጣቸው አይደለም፣ መግደል ይችሉ ነበር። ነገር ግን ከኢትዮጵያ ታሪክ አንጻርና ካለው ነባራዊ ሁኔታ አንጻር የህዝቡ ምን ያህል ርቆ ሀሳቢነትና ምን ያህል ከህግ አስከባሪ አካላችን በፍቅር የያዘ መሆኑን የሚያመላክት ነው። ሌላው አመራሮቹ ታስረውበታል። መታሰራቸው ብቻ አይደለም፣ አመራሮቹ በምስለኔዎች ለመተካት እየተሯሯጡ ያለበት ሁኔታ አለ። የክልልና የዞን ደግሞ የምክር ቤት አባላትን መንግስት ለመቀየርና ትላንትና የዓለም አቀፍ የጉራጌ ማህበር ባወጣው መግለጫም በግልጽ እንዳስቀመጠው እነ ርስቱና ሌሎችም ሰዎች ደግሞ ተሯሩጠው ክላስተሩን መልሰው አምጥተው ጉራጌ ተስማምቷል ለማስባልም እየሄዱበት ያለበት ሁኔታ አለ። ወጣቶች ደግሞ በማህበረሰቡ ዘንድ ተቀባይነት ያላቸውና በወቅቱ ፖለቲካና በኢትዮጵያ ባለው ሁኔታ በተለይ የማህበረሰቡ ጥያቄዎችን በሚመለከት ንቁ ተሳትፎ ያደርጋሉ የሚባሉ ወጣቶችንም ደግሞ ታድነው የታሰሩበት፣ አሁንም እየታደኑ ዛሬም ጭምር የታሰሩ ሰዎች እንዳሉ እያየን ነው። ይህን ሁሉ ባለበት ሁኔታ የጉራጌ ህዝብ በጦርነቱ even ልሳተፍ ቢል ይችላል ወይ? ምን እንትን አለው? ምክንያቱም የአስቸኳይ ጊዜ አዋጅ ነው፣ ራሱ ጦርነት ታውጆበታል። ይሄ ሁሉ ኃይል የታወጀበት ሰላማዊ የሆነና ህገ መንግስታዊ የሆነ ጥያቄው ስለጠየቀ ነው። እኔ ይሄኛው የማነሳበት ምክንያት ስለ ጦርነቱ እንድናወራና ከአጀንዳችን እንድንወጣ ሳይሆን በተለይ ሌላው የኢትዮጵያ ህብረተሰብ ክፍል የጉራጌ ህዝብም የታወጀበትም ጦርነት እንዲገነዘብ አንዳንድ ነገሮችም እንድትለን ስለፈለግኩ ነው። ምክንያቱም መንግስት የሰሜኑን ጦርነት በሚጀምርበት ጊዜ ህገ መንግስቱ ለመናድ የተነሱ ስለሆኑ ህገ መንግስቱን ወይም ደግሞ ህግን ለማስከበር ነው ብሎ ነበር። ዛሬ ደግሞ እኛ እየታገልን ያለነው ህገ መንግስቱ መንግስት ስለጣሰብን ህግ ይከበርልን እያልን ነው። እንግዲህ ቦታችን ተቀያይረን ያለንበት ሁኔታ አለ። እኛ ደግሞ ምንም አይነት የታጠቅንበት ሁኔታ አለ የለም። የጉራጌ ህዝብ ምንም ትጥቅ የለውም። Background ኡም ድሮም ጀምሮ የመጣበት ምንም አይነት ታጥቆ በህይወቱን አያውቅም። ነገር ግን የደቡብ በምክትል ርዕሰ መስተዳደር ማዕረግ የደቡብ ክልል ሰላምና ደህንነት ቢሮ ኃላፊ የሆነው አለማየሁ ባውዴ በነገራችን ላይ የያሪ ብሔረሰብ ተወላጅ ነው። ከዛ ከያሪ እዛም አካባቢ ጥሩ ተቀባይነት ያለው ሰው አይደለም እና በጣም ጉራጌ ህዝብ ያለው ጥላቻ በግልጽ ሲያሳይ የነበረበት ሁኔታ አለ። እንግዲህ ጉራጌ ዛሬ ልጆቹ ታስረውበት ደግሞ ምንም የጉራጌ ህዝብን ስነ ልቦና ባልተላበሰ እንዲሁም ደግሞ የጉራጌ ህዝብን ጥላቻ ባለበት ሁኔታ ያለበት ሰው እንዲያስተዳድር የኮማንድ ፖስቱ ኃላፊ ተደርጎ ተሹሞ ያንን እያደረገ ያለበት ሁኔታ አለ ማለት ነው። ስለዚህ ይሄን እውነታ ባለበት ሁኔታ even ልደግፍም ቢል የሚችልበት ሁኔታ አይደለም እና አንተ ያንን እንዴት ታየዋለህ? እነዚህ አመራሮች፣ አሁን እስር ቤት ያሉት አመራሮች ማለት ባለፈ ጊዜ ህዝቡን በሰሜኑ ጦርነት እንዲሳተፍ ወጣቶቹን በማስተባበር እንዲሳተፉ ያደረጉ፣ እንዲሁም ደግሞ የገንዘብና ቁሳቁስ እንዲሁም ምግቦችንም ጭምር ደግሞ ድርቆሽ ጭምር በማዘጋጀት ጤፍ፣ ስንዴ፣ የተለያዩ ነገሮችንም ለመንግስት ድጋፍ ሲያደርጉ ነበረ። እንዲሁም መንግስት ህገ መንግስታዊ መብታችን በጣሰበት ሁኔታ አምነን እንቁም ብንል በምን አይነት ሁኔታ ነው? ብንቆምስ ደግሞ መንግስት የሚፈልጋቸው ነገሮች ተግባራዊ አድርጎ ስለሚጠብቅ ጉራጌ ልክ አሜሪካኖች በድሮ ጊዜ ጥቁሮቹ ማለት ነው ጦርነት ውጭ ሀገር ሄደው በአንደኛ የዓለም ጦርነትና በሌሎችም መብት የላቸውም አሜሪካ ውስጥ። ነገር ግን ወደ ውጭ ሀገር ሄደው ተዋግተው ምን ብለው ወደ ሀገር ቤት ሲመለሱ፣ ወደ አሜሪካ ወደ አገራቸው ሲመለሱ ደግሞ ተመልሰው ወደ ባርነታቸው ወይ ደግሞ መብታቸው ወደሚጣስበት ሁኔታ ይገቡ ነበረ። እና እኛ even እንሳተፍ ብንል እንኳን ሁሉም ነገር አበለሻሽተው ጠብቀውን ተመልሰን ወደ መብት የተጣሰበት እንደ ሁለተኛ ሶስተኛ ዜጋ አይደለም ወይ የምንሆነው? እና ይህን ነገር እንዲረዳ የምትለው ነገር ካለ በዚህ ጉዳይ ላይ ትለናለህ። ሌላው ጉራጌ ሲቀለድበት እንኳን አብሮህ ነው የሚስቀው። የማንነት ይሄ minority ምንድን ነው inferiority complex የለበትም ይላሉ ሰዎች። እና ይህን ነገር ከምንድን ነው የመጣው? እንደው በዛው ስለ ማህበረሰቡም አንዳንድ ነገሮች፣ ምክንያቱም በዚህ ትግል ሂደት ውስጥ የታየው አንድ ጥሩ ነገር ተብሎ የሚገለጽ ነገር ቢኖር እስካሁን መብቱ ባይመለስም እንኳን ማንነቱን እያሳየ ያለበት ሁኔታ አለ። ለምሳሌ ትላንትና ወደ ከተማ ወደ ወልቂጤና ወደ ሌሎችም ቦታዎች የሚመጡ የቀን ሰራተኞች ነበሩ። እነሱ አስቤዛ የማይኖራቸው አስቤዛ በተለያየ ቦታ እየተሰጣቸው የነበረበት፣ እንዲሁም ደግሞ የምግብ serve የተደረጉበት፣ ምሳ serve የተደረጉበት ሁኔታ ነበረና ያንን እንዴት ታየዋለህ በሚለው አስተያየት እንድትሰጥ እፈልጋለሁ ኢንጂነር። ሌላው ሰሞኑ እንግዲህ መንግስት እስካሁን ድረስ የክልል አደረጃጀቱ ከከለከለበት ምክንያት አንደኛው የፋይናንስ ጉዳይ ነበር ሲያነሳ የነበረው። ግን የፋይናንስ ጉዳይ ካነሳን ህገ መንግስታዊ የሆነ ጥያቄ ጠይቆ ምንም በማያስፈልግ ሁኔታ አስቸኳይ ጊዜ አዋጅ አውጆ ሰሞኑ በእነዚህ የህግ አስከባሪ አካላት ለመመገብና አበል በመክፈል በተለያዩ ነገሮች የወጣው ገንዘብ in millions of ብር ነው። ያን ከምርጫው ምርጫውን አስፈጽመውበት ገና ልማት ላይ መዋል ይችል ነበር። Even እኛ አሁን ዛሬ
82 ሚሊዮን።
That's it. So ያንን የሚያመለክተው መንግስት እንዴት መስራት ያለበትን እየሰራ እንዳልሆነ ነው። ምክንያቱም እኛ ራሱ ለምሳሌ የጉራጌ ህዝብ 2 ቀን ባለፈ ትላንት 2 ቀን ቤቱ የተቀመጠበት ጊዜ ከፍተኛ የሆነ ገንዘብ አገሪቷ እያጣች ነው የምትሄደው። ያን ግን ለልማት ማዋል ይቻል ነበር። ሌላው ትግሉ በመንግስት በተለያየ ጊዜ ምክንያት ሲሰጥ የነበረው ትግሉ ህዝባዊ እንዳልሆነ ነበረ። ህዝቡ ደግሞ ከላይ እስከታች ደግሞ አንድ ሆኖ የታየበት ሁኔታ አለ። እና ኢንጂነር፣ እነዚህ ነገሮች አንደኛ ከጦርነቱ ጋር በተያያዘ ከላይ የጠቀስኳቸው ጉራጌ ያንን siege ውስጥ ባለበት ሁኔታ ልደግፍስ ቢል ይችላል ወይ? መንግስትስ አምኖ ከመንግስት ጋር መቆም ይችላል ወይ?
ቅድም እኮ አንስቼዋለሁ። በጣም ከባድ ነው። እንዴት በምን ሞራሌ ነው የምደግፈው? አሁን ኢትዮጵያዊነት ተከብሯል ወይ? መጀመሪያ ነገር የህገ መንግስቱ የሰጠኝ መብት አልተሸራረፈም ወይ? አንሰጥህም እየተባልኩ አይደለም ወይ? ጉራጌ እኮ የኢትዮጵያ ልጅ ነው እንጂ ቅጥረኛ አይደለም። በፈለግ ጊዜ ይሄን አርግ፣ ይሄን አርግ ብለህ የምትልከው ሳይሆን ህገ እንትኑ የዜግነት ግዴታ ኖሮበት የሚንቀሳቀስ ማህበረሰብ ህገ መንግስቱ የሰጠውን መብት fully exercise ሊያደርግ የሚገባው ማህበረሰብ ነው። በዛ ልክ አይደለም እየታየ ያለው። So ይሄ የሰሜኑን ጦርነት እንዴት ነው የምታየው የሚለው ነገር እኔ በሙሉ አይን አላየውም። በቃ እንግዲህ በእኔ በኩል ማለት ነው። እና more የተገፋ ሰው፣ ኢትዮጵያዊነት አይመለከትህም፣ ኢትዮጵያዊነት የለህም የተባለ ሰው ኢትዮጵያ ላይ የሚመጣውን ነገር ሄደህ ትጋፋለህ የሚለው ነገር ጥያቄ ውስጥ የሚያስገባ ነገር ነው። መንግስት በጣም ሊያስብበት ይገባል። ህዝቡን አስተባብሮ ህዝቡን አንድ አድርጎ መውሰድ ከፈለገ እዚህ ላይ በጣም ትኩረት ሰጥቶ ሊሰራና የህዝቡን ጥያቄ በአግባቡ ሊመልስ ይገባል። ሌሎች ዞኖች አሉ። በጣም እኮ simple ነገር ነው። ሌሎቹ ዞኖች cluster እንሁን ብሎ ካስገቡ ለምንድን ነው የእነሱ የማይፈቅድላቸው? አሁን እኮ የደፈጠጠው የጉራጌን ብቻ አይደለም፣ እንሁን ብለው የገቡትንም ዞኖችም ጭምር ነው የደፈጠጠው። በጅምላ የሁሉንም ደፍጥጦ ነው ህዝቡን እያስከፋ ያለው። ጥያቄው ባልተመለሰ ቁጥር ደግሞ በህዝቡ መካከል ግጭት፣ አለመግባባት እየፈጠረ ምን እየፈጠረ ነው የሚሄደው። ከመንግስትም ጋር እየተራራቀ ነው የሚሄደው። ይሄ ደግሞ የጉራጌ ማህበረሰብ አይፈልገውም። ችግሩ ከመንግስትም ከፓርቲም ከማንም ጋር፣ ከዶክተር አብይም ይሁን ከማንም ጋር አይደለም። ይሄ ሊታወቅ ይገባል። ቅድም አንስቻለሁ። ባለፈው ጦርነት ላይ 30 ሚሊዮን ብር የሰጠ ሰው አለ። ደውሎ የነገረኝ ነው የምልህ። ዛሬ ያደርገዋል ወይ? I doubt። ካላከበረኝ ዝም ብዬ የማክበር ግዴታ እኮ የለብኝም። So እዛ መሳተፍ ላይ በጣም በጥንቃቄ ልናየው የሀገር ጉዳይ ነው። ሁላችንም ያገባናል፣ እናውቀዋለን። ግን በጥንቃቄ የምናየው ነገር ነው። ሀገሪቷ እኔንም serve ልታደርገኝ ይገባል እና እኔ በጥንቃቄ ነው የማየው። ኢትዮጵያ ላይ የሚደርስ ነገር ያደማኛል፣ ያቆስለኛል፣ ያመኛል። ግን ደግሞ at the same time ደግሞ ራሷ ሀገሯም ደግሞ እኔ ላይ እየጎዳችኝ ነው ያለው። በዛ ነው ማየውና በጥንቃቄ ነው የምናየው። ዝም ብለን ዘለን የምንገባበት አይደለም። የእኛን ጉዳይ የቤታችን ጉዳይ አስቀድመን እንይዛለን። ይሄ በዛ መልኩ ቢታይ ጥሩ ነው። ይሄ የሚታሰሩ ሰዎች፣ ይሄ ርስቱ የሚያሳስራቸው የሚያሳፍሳቸው ወጣቶች፣ እኔ አንዳንዴም በእነሱ ቀናለሁ። ለጉራጌ መብት ብለው ቆመው አይ የጉራጌ መብት አሳልፌ ከምሰጥ ብታሰር ይሻለኛል ማለት ትልቅ የሞራል ልዕልና ነው። እኔ አሁን የታሰሩ ሰዎች ምን ያህል pride እንደሚሰማቸው ዝም ብዬ ሳስበው በቃ የሆነ ቅናትም አለብኝ፣ እቀናለሁ። በኩራት ነው የታሰሩት። ታስረው አይቀሩም፣ ይወጣሉ። እነዚህ ሰዎች ጀግና ናቸው። ጀግና ገና በእነሱም አይቆምም። ዛሬም ክልል ጠርቶ ሲያስቦካካ እንደነበረ ሰምተናል። ሲያስፈራሩ ምን ሲሉ ምን ሲሉ በጣም በቃ መች እንደሚገባቸው አላውቅም። They have to come to their senses. የደኢህዴን የሚባል የበሰበሰ ምድረ ከርከሮ የተሰበሰበበት ቦታ ነው እዛ ያለው። They don't know በቃ የሚያደርጉትን ነገር ቆም ብሎ አያስብም። ከህዝብ ጋር እንደዚህ አይነት እልህ ውስጥ እኮ አትገባም።
ህዝብን ከመንግስት ጋር ነው የሚያጋጩት። አሁንም ደግሞ ነገር ደግሞ ወደ ሌላ ርዕሱ ሳልሄድ አሁንም ጉራጌው ሊያውቀው የሚገባው፣ የኢትዮጵያ መንግስትም ሊያውቀው የሚገባው፣ አንደኛ አሁን የክልሉን ጉዳይ አሁን ያለውን ክርክር የቀሰቀሰው መንግስት ነው። ክላስተር ብሎ በመምጣቱ መንግስት ጉራጌ አረጋግቶት የነበረው ነገር በመሆኑ፣ መንግስት ስንል የትኛው መንግስት ነው ካላችሁኝ የደቡብ ብሔር ብሔረሰቦች መንግስት ነው፣ ፌዴራል መንግስት አይደለም። ይሄ በጣም ተጨባጭ የሆነ ማስረጃ ነው ያለን እኛ። ብልጽግናም አይደለም፣ ከላይ የመጣ ነው የሚባል ነገር ነበር ሲወራ የነበረው ነው። እርስቱና የደቡብ የተወሰኑ አዲስ አበባን ፌዴራል ምናምን ያሉ ደኢህዴን አተላዎች ናቸው ይህንን ነገር እኛ እንፈጽማለን ብሎ ይዘው የመጡት። ይሄ ሊታወቅ ይገባል። መንግስትም ከላይ ያለው የብልጽግና ፓርቲም መንግስትም እነዚህን ሰዎች በአንክሮ ሊያያቸው ይገባል። መንግስትን ከህዝብ መነጠል ነው። በቅርብ ጊዜ ብልጽግና የሚባል መንግስት ፓርቲ ጉራጌ ዞን ውስጥ ምንም አይነት ተወካይ ላይኖረው ላይ ይችላል in the near future። ይሄ በጣም ማወቅ አለበት እና በጣም አስቦበት ነው መሄድ ያለበት። Economically የመደበው ሰውዬ ያ ማን ያልከው፣ እኔ እንኳን ስሙን መጥራትም አልፈልግም። እሱን ሰውዬ ከሰማይም ከየትም ያምጣው የላካቸውን ሰዎች ወጪ መሸፈን አለበት እንጂ ጉራጌ ዞን በቃው። By the way ለምን ይመስልሃል ክላስተር ተብሎ የሚጨፈለቀው? አንደኛው ምክንያት፣ ሁለት ሶስት ምክንያቶችን find out ያደረኩት ማለት ነው ስዩም፣ ይሄ በጣም መታወቅ አለበት። አንደኛው በአዲስ አበባ ጉዳይ ነው። አዲስ አበባ ላይ ስልጣን የያዙ የደቡብ ሰዎች በአብዛኛው የጉራጌ ስልጣን በህዝብ ክፍፍል በህዝብ ቁጥሩ የጉራጌ ነው በሶስተኛ ደረጃ ላይ ያለውና በዛ ደረጃ ያለው በቁጥር ጉራጌን እንደ ደቡብ ስለሚታይ ያ ስልጣን ለሱ ይሰጣል፣ ለነሱ ለደቡብ ይሰጣል፣ ይከፋፍሉታል። ጉራጌ የለም። The moment ጉራጌ ክልል የሆነ ቀን እነዚህ ሰዎች they will be kicked out of their እንትን ስልጣን፣ የጉራጌ ስልጣን ነው የሚሆነው። አንድ። ሁለተኛ የደቡብ ክልል income 42 ፐርሰንቱ ከጉራጌ ዞን ነው የሚመጣው። ጉራጌ ከደቡብ ሲወጣ ምን ሊሆን እንደሚችል ማሰብ አለበት። They will be left with like ያ ሁሉ አንድ ላይ 50 ምናምን ፐርሰንት ነው፣ 58 ፐርሰንት ነው። ምን ሊያደርጉት አሰብኩ አይደለ? አንድ ቀን text የደረሰን አለ፣ አይተው ከሆነ ጉራጌ ለብቻው ከለቀቅነው economically ይተኮስብናል፣ ለብቻው unbalanced በሆነ መልኩ ሊሄድብን ይችላል የሚል የቅናት እንትን ነው። ይሄ ጉራጌ ክልል መሆን የለበትም እያሉ ምስራቅ ምዕራብ እያሉ ለመከፋፈል ቀን ከሌት የሚሰራው ይሄ መለስ አለም የሚባለው እረፍት የለውም። መለስ አለም እነዚህ ህዝቡ የማያውቃቸው ብዬ ያየኋቸው ሁለት ትላልቅ ምክንያቶች ናቸው። ለመንግስትም በጣም ቀላሉ መንገድ መልስ ሰጥቶ መገላገል ነው። ከመንግስት ጎን ይሰለፋል ጉራጌ። የህዝብን ድምፅ ማክበር አለበት። ሌላው አንተ ያነሳኸውን ነገር ትንሽ add ላደርግ የምፈልገው ነገር ይሄ 50 ለ42 የሚለው የምክር ቤቱ ውሳኔ፣ okay፣ ያኮ just cluster fail እንዲያደርግ ነው። ክላስተሩ እናውራበት አናውራበት ነው አይደል የተባለው? እንደ ሀሳብ ራሱ fail አረገ ሄደ። ክላስተር የሚደግፍም ካለ የማይደግፍም ካለ እኮ አማራጭ ከፊት ለፊቱ አለ። ሪፈረንደም ይባል። ይሄ ትኩረት ሊደረግበት ይገባል። ከበደም ይሁን ሙስጠፋም ይሁን አየለም ይሁን አሁን በተወካዮቹ ነው ድምፅ እየተሰጠም መልስ እየተሰጠ ያለው። ነገ እኮ እጁ ላይ ይመጣለታል። እራሱ እጅ ላይ ሪፈረንደም እጁ ላይ በራሱ ነው፣ በድምፁ ነው የሚሰጠው። አሁን የቀረው ደቡብ የሚባለው ክላስተር እየተባለ ያለበት area ላይ ነው። ሪፈረንደሙ ምንድን ነው የሚባለው? እዛ ደቡብ ትሆናለህ ወይስ ክልል ትሆናለህ? አይ ክልል ሆናለሁ የሚለው ሰው ካለ ክልል ያደርጋል። ክላስተር ሆናለሁ ያለ ክላስተር ያደርጋል። አለቀ እኮ፣ በቃ አለቀ። ምን መጮህ ያስፈልጋል? መንግስት ምን ማስጮህ ያስፈልገዋል? መንግስት በመላው ዓለም የተገመተበት፣ ጋዜጠኞች፣ በጣም ብዙ ጋዜጠኞች አናግሬ ያፈሩበት ይሄ የጉራጌ የክልልነት ሂደት ነው። ትልቁን የጉራጌ ዞን ምክር ቤት ስብሰባ ሳይዘግቡ እኔ የሴተኛ አዳሪ ስራ ነው የሚሰሩት እነዚህ በጋዜጠኞች። በጣም በቃ ለከፈላቸው ነው፣ ላዘዛቸው ነው እንትን የሚያደርጉት። ህገ ወጥ ነው። በወረዳ እና በከተማ አስተዳደር የሚደረግ ስብሰባም ቢሆን ህግ ሁሉም ሰው የፈረመበት፣ ሁሉም ቦታ ላይ ኢትዮጵያ፣ በመላው ኢትዮጵያ ያሉ ወረዳዎችም ቀበሌዎችም ዞኖችም የሚተዳደሩበት ህግ አለ። መስመር ተከትሎ ነው የሚሄደው። ጥያቄ መጠየቅ ይችላል ማንም ማለት ነው። በወረዳው በምክር ቤቱ መጠየቅ ይችላል። እኔ ጥያቄውን አይደለም የምናውቁት። ጥያቄያቸው በደቡብ ህግ መሰረት የአደረጃጀት ጥያቄ መጠየቅ የሚችለው የማህበረሰቡ ምክር ቤት። የማህበረሰቡ ምክር ቤት ደግሞ ማን ነው? ወልቂጤ ነው፣ ጉራጌ ዞን። ይሄ ለማን ነው? ለቀቤናና ማረቆ ማለት ነው። የራሳቸው ብሔረሰብ ስለሆኑ የብሔረሰብ ምክር ቤት በጋራ ያቋቋሙት የጉራጌ ዞን ምክር ቤት አለ። አይ ይሄን አንፈልግም የሚሉ ከሆነ ጥያቄያቸው ለዞኑ ምክር ቤት አስገብተው 2 ዓመት ጠብቀው እስኪፈታላቸው፣ ዞኑ የማይፈታ ከሆነ ወደ ክልል ይሄዳል። ክልል ያስገቡትና ይሄው ጥያቄ ልዩ ዞንም ይሁን ልዩ ወረዳም ይሁን የሚፈልጉት ማለት ነው። ያንን ነገር ደግሞ ዞኑ የክልሉ ይይዝና ደግሞ ወደ ፌዴሬሽን ይልከዋል። ካልመለሱ ማለት አንድ ዓመት ጠብቆ። ሌሎቹም ጋር ካለው ሌሎቹ አሁን በወረዳ የተሰበሰቡት ግን ጉራጌ ስለሆኑ ተጨማሪ የማንነት ጥያቄ የላቸውም። የዞኑ ምክር ቤት የራሳቸው ምክር ቤት ነው። ድምፅ የሰጡበት ድምፅ ሰጥተዋል። እንደዚህ አይነት ጥያቄዎችን፣ የአደረጃጀት ጥያቄዎችን ለብቻ የሚጠይቁ ከሆነ ዞኑ ምክር ቤት ነው የሚጠይቁት። እነዚህ የት ነው የሄዱት? ማን እንደመራቸው ታውቃለህ? ስሙን ማንሳትም አልፈልግም። በወረዳ ምክር ቤት አጽድቀናል ብለው እንትን የሄዱት የላይኛውን ምክር ቤት ውሳኔ በወረዳ አሽሮ ይዘው ሲሄዱ እኔ triangle የሰሩትን triangle በጣም funny እኮ ነገር ነው። ይሄንን ለመረዳት እንደው ምን quantum mechanic አይነት እንትን ሊጠበቅብህ አይገባም። Simple logic ነው። ዞኑ ያጸደቀውን ነገር ወረዳ አይደለም ሊሽረው የሚችለው፣ ከፍ ብሎ ክልል ነው ሊሽረው የሚችለው። እነሱ ዞኑ ያጸደቀውን ነገር ወረዳ ሄደን የወረዳ ምክር ቤት ተሰብስቦ ሽረነዋል አንፈልገውም ብለው፣ አይ እኛ ይሄን ተስማምተናል ብሎ ለፌዴሬሽን ምክር ቤት ሄዱ። እኔ I believe ከተቀበሉ በኋላ ምን ያህል እንደሳቁባቸው ዝም ብዬ አስበዋለሁ። Vet ሲያደርጉ አይተዋል አይደለ? አጀንዳው እኛ እጅ ደርሷል። የሄዱበት አጀንዳ እጃችን ላይ ደርሷል፣ እኔ ጋር መጥቷል። እንዴት እንደሚሄዱ አሁን የደቡብ ህዝቦች የተሰጣቸው እንትን ከህግ አንጻር ይህን ተከትሏል ወይ tick እያደረጉ ነው የሚሄዱት። አንዷን ከሳተ ይመልሱታል። ፌዴሬሽን ምክር ቤት ማለት አንዷን ከሳተ ማለት ነው። አሁን የምንላቸው የወረዳና የከተማ ምክር ቤቶች የመጀመሪያውንም አያሟሉ የትም ቦታ ላይ ማለት ነው። የእሽቅድምድም ይሄ የእንትንም አይደለም፣ የፖለቲካ ማለት ህግ ከሆነ ህጋዊ መስመሩን ተከትሎ ነው የሚሄደው። Politician ኦች የሰሩት ስራ ነው። በጣም እንደ ቢምቢ የሚጮሁ እረፍት የሚነሱ አክቲቪስቶች የሰሩት ስራ ነው። ህዝብን እረፍት መንሳት by the way ያስቀጣልም መሰለኝ በደቡብ ህግ መሰረት በዛ መሄድ። I think እሱ እኔ ያው የህግ ሰው ስለሆንክ አንተ እንደውም ትሄድበታለህ። የሄዱበት መንገድ ተጠያቂነትም አለበት። So በሞቅታ በምናምን አይደለም፣ የህግ መስመሩን ተከትሎ የህግ እንትኑን ተከትሎ ነው መሄድ ያለበት። ያን ሁሉ በሳተ መንገድ ሄደው still they are comfortable በቃ በሚገርም ሁኔታ። So እኔ መንግስትም ህዝብን ይህን ያህል confusion ውስጥ መክተት የለባቸውም። ሌላውም ህዝብ እንደዚህ አይነት illusion ውስጥ መግባት የለበትም። Illusion ውስጥ መግባት የለበትም። ሶዶ ጋር መስቃን ጋር ያለውን pain እኔ በደንብ understand አደርጋለሁ። By the way በደንብ ይሄ በአስተዳደር በጉራጌ ዞን የተበደሉት ነገር ያለው ምናምን ያለው እኔ personally understand አደርጋለሁ በደንብ በደንብ ማለት ነው። የሚያደርጉት ትግል ላይ አብሬ መሰለፍ እፈልጋለሁ። ግን ጉራጌ ክልል ከመሆን ጋር የሚገናኝ አይደለም። Is a bigger picture፣ የእነሱንም ችግር የሚፈታ ነው። ጉራጌ ክልል ሲሆን እዛ አካባቢ ከአንድም በላይ ዞን ሊፈጠር ይችላል። እዛች ጋር autonomous የሆነ power ሊኖራቸዋል normally ማለት ነው። ክልሉ አንድ ሆኖ ዞን የሌለው ወይ ወረዳ የሌለው ሊሆን አይችልም። የሚጠይቋቸው ጥያቄዎች ራስን በራስ የማስተዳደር፣ ስልጣን ተነፈግንም የሚል ነገር አላቸው። አጥናፎ ንረ ምናምን ይብሮቃ ነረ ነዛኖ ነዛኖ ገጊቶ ያዥቃ እኔ ከነሱ ጋር መሆን እፈልጋለሁ። ይሄን በደንብ understand አደርጋለሁ። እኔ በደንብ እነሱ ማለት የጉራጌነት ምንጭም ናቸው። ደግሞ ሊያውቁት የሚገባው ምንጭ ናቸው። አንዳንዱ መጥቶ ስለ ጉራጌ የተለያየ ስለመሆኑ ምናምን ሲያወራ ትሰማለህ። እንዴ ስለ አይመለልና ስለ እንትን ያላወቀ ዝም ብሎ ከመሬት ተነስቶ የሚፈነጭ አለ። ምንጭ ናቸውና ጥያቄያቸውን እንትናቸውን መስቃን ሶዶ በደንብ understand እናደርጋለን። እኔ በዛ ነው የማየው። ስዩሜ።
አመሰግናለሁ ኢንጂነር ነጃ። አብዛኛው በጉራጌ ህዝብ በጉራጌ በተለያዩ ወረዳዎች ያሉ ጥያቄዎችን በሚመለከት ጥያቄዎች አለ። አጠቃላይ የጉራጌ ህዝብ እስከዛሬ ድረስ ከመንግስት ሲያጋጨው የነበረው አንደኛው ጉዳይ ቢኖር የልማት ጉዳይ ነው። የፍትሐዊነት የእኩልነት ጉዳይ ነው። ከባጀት አንስቶ ሌሎችም ጉዳዮች ላይ ኢትዮጵያ ውስጥ የፍትህ ስርዓቱ የተስተካከለ ባለመሆኑና በተለይ ጉራጌ ደግሞ ተንበርካኪ ስላልነበረ ከፍተኛ የሆነ ጫና ሲደርስበት ነበረ። በአጠቃላይ በአለፉት 30 ዓመታት ጉራጌ ዞን ውስጥ የልማት አውታሮች ወደ የመሰረተ ልማት አውታሮች ምን ይመስላሉ ብለን በትምህርት ቤት፣ በሆስፒታል፣ በከፍተኛ የትምህርት ተቋማትና ሆስፒታሎች፣ ሌሎችም ነገሮች ከፍለን ብናየው ወደኋላ የተመለሰበት ሁኔታ እናያለን። እናቶቻችን ዛሬም ቢሆን ድልድይ መሻገር አቅቷቸው በከፍተኛ የሆነ ስቃይ እያለፉ እንደሆነ የምንገነዘበው ጉዳይ ነው። Even ወረዳ ለወረዳ እንኳን በመንገዶች ያልተገናኙበት ሁኔታ እንመለከታለን ማለት ነው። እና ከፍተኛ የሆነ ጉራጌ ዞን ውስጥ ችግር እንዳለ ይታወቃል። አንዱ ከወረዳ ከሌላ ቦታ ላይ አመራሮች የፈጠሩት ግጭት ግን ቅራኔ ውስጥ እንዲገቡ ያደረጋቸው የተለያዩ አካባቢዎች አሉ። ዛሬ እንዲፈቱ እኮ የምንጮህላቸው አመራሮች ጭምር እኮ መንግስት ውስጥ አንዳንዶቹ የነበሩ ከፍተኛ የሆነ የ political አስተሳሰብ ልዩነት ድሮም ሆነ ዛሬም ያለን ሰዎች ነን። እኛ ዛሬ የምንጮህበት ምክንያት ዛሬ ለህዝቡ ስለጮሁ አንደኛ የታሰሩ በመሆኑና ኢፍትሐዊ በሆነ አግባብ መታሰራቸው ምክንያት መሆኑን ግንዛቤ ውስጥ ማስገባት ያስፈልጋል። ትናንትናም ስንጮህ የነበረው ለፍትህ፣ ለእኩልነት፣ ለዲሞክራሲ፣ ለነፃነት ነበረ። ዛሬም ቢሆን አንድ ሰው መጠየቅ ካለበት በሰራው ወንጀል ነው እንጂ ባልሰራው ወንጀል መሆን የለበትም የሚል ነው። ዛሬ አመራሮቹ ታስረው እንዲጠየቁ የማንፈልግበት ምክንያት የታሰሩበት መንገድ ለህዝቡ የሚጠቅም ነገር ውሳኔ ስላደረጉና በተለይ ካላቸው ስልጣንም አንጻር ደግሞ ህዝቡ ይጠቅማል ያሉትን ድምፅ መስጠት ስለሚገባቸው ያንን ስላደረጉ ደግሞ መንግስት ተጠያቂ ማድረግ የፈለገበት or የሄደበት ርቀት ትክክል ባለመሆኑ ነው። በተለያዩ ወረዳዎች የሚነሱ ጥያቄዎች ከልማት ጋር በተያያዘ በሁሉም አቅጣጫ ጉራጌ ዞን ውስጥ ደስተኛ የሚያደርግ የልማት ስራ ተሰርቷል ማለት አይቻልም። ጥያቄዎች ይነሳሉ፣ ፍትጊያዎች ነበሩ። ግን የህዝብ ለህዝብ ችግር ሳይሆን በአመራሮች መካከል የነበረው ፍትጊያና የመገፋፋት መሆኑን ማወቅ ያስፈልጋል። አመራሮቹ ላይ ደግሞ የሚፈጥሩት ችግር ደግሞ የትኛውንም ወረዳ ላይ መቼም ኢህአዴግ አጠቃላይ እንደ ጉራጌ ዞን ስንጥለው የነበረ ነው። So የሚሾምብንም ሰው ደግሞ እኛ የመረጥናቸው ሰዎች አይደለም። So አንዱን አንዱን መውቀስ የሚችልበት ደረጃ አለ ማለት አይቻልም። ነገር ግን ችግሮች የሉም ማለት አይደለም። ያን ችግር ደግሞ ለመቅረፍ የሚያስችሉ ነገሮች ያለው በክልል ደረጃ ላይ ስለሆነ ነው። በወረዳዎች መካከል ያለ የልማት ችግር ካለ፣ በተለያየ ነገር የመገፋፋት ነገር ያለውን ወሳኝ ሚና የሚጫወተው ክልል ነው። ከትምህርት ፖሊሲ ጋር፣ ከጤና፣ ከግብርና፣ ከተለያዩ ነገሮች ክልል ላይ ከፍተኛ የሆነ ስልጣን ስላለ ነው። የራሱ የሆነ ህግ አውጪ፣ ህግ አስፈጻሚ እና ህግ ተርጓሚ አካልም ያለው ክልል በሚኮንበት ጊዜ ነው። ዛሬ የጉራጌ ህዝብ እርስ በርሱ ለመስማማት የሚያስችለው አቅም ለመፍጠር ቢፈልግ እንኳን ሌሎች ሰዎች ከማህበረሰቡ ስነ ልቦና የማይረዱ or ደግሞ የማህበረሰቡ ደግሞ ጠላት ሆነው የሚንቀሳቀሱ ኃይሎች በማህበረሰቡ ላይ ውሳኔ እንዲኖራቸው እድል የሚሰጥ ነው። ኢትዮጵያ ውስጥ በተለይ ደግሞ የዘር አደረጃጀት በመኖሩና እርስ በርሱ እንዲገፋፋ እንዲጠላላ የተደረገ የ30 ዓመት የፖለቲካ ስሪት ስላለ አሁን የዲሞክራሲ አካሄድ አንዱን አንዱን አስቦ በጣም ተጨንቆ ኃላፊነቱ ይወጣል ለማለት በጣም ከባድ ነው። Even በፌዴራል መንግስቱ የተዋቀሩ ሰዎች ከተለያየ በብሔር ተዋጽኦ የተመሰረተ ስለሆነ የፌዴራል መዋቅሩ ለሁሉም አካባቢ ፍትሃዊ የሆነ አስተሳሰብ እንዳይኖራቸው ያደረገበት ሁኔታ እናውቃለን ማለት ነው። ስለዚህ ያለው ችግር ከዛ አንጻር ቢታይ እና በተለይ የክልል አደረጃጀቱ ምላሽ በሚያገኝበት ጊዜ እነዚህን ጥያቄዎች በቀላሉ እዛው ከማህበረሰቡ ከወጡና ማህበረሰቡ ደግሞ በቅርበት እየተመለከተ ምላሽ የሚሰጥባቸው ደግሞ የሚከታተለው መሆኑን ግንዛቤ ውስጥ ማስገባት ያስፈልጋል። ሌላው ቀቤና፣ ማረቆ እንደዚህ እንደዚህ ይሄን የክላስተር አደረጃጀትን ነው የደገፉት እንጂ በክልል መጠቃለል አይፈልጉም የሚለው በነገራችን ላይ አመራሮቹ ነው ድምፅ የሰጡት። በአጠቃላይ የክልል አደረጃጀት በሚል የጉራጌ ዞን ምክር ቤት መጀመሪያ በ100 ድምፅ ያሳለፈው እነዚህም ሰዎች ያሉበት ነው። ሰሞኑም የክላስተር አደረጃጀት በሚል እንወያይበት ይቅረብ አይቅረብ በሚለው ውድቅ የሚያደረጉት አመራሮች ናቸው። በጉራጌም ከቀቤናም ከማረቆም የተውጣጡ ማለት ነው። ህዝቡ አይፈልግም የሚለው ሪፈረንደም ያስፈልገው ለዛ ነው። ህዝቡማ በድምፁ እንዲወስን ነው። አሁን ከላይ ያሉት አመራሮች ብቻ በወሰኑት እንዲቀጥል አደረግን ማለት ህዝቡን እኔ አቅልሃለሁ እያልን ነው። ዛሬ እኮ የምንጮህበት ምክንያት፣ ህገ መንግስቱ ይከበር የምንልበት ምክንያት አመራሮች አይደለም የሚወስኑት። አመራሮች ውክልና አላቸው። ህገ መንግስቱ የሚሰጣቸው power አለ፣ ስልጣን አለ። በዛ መሰረት ትክክል ነው፣ የህዝቡ ድምፅ ይሄ ነው የሚሉትን already ወስነዋል። ክላስተሩን ጥለዋል። በክልል የመደራጀት መብቱ እንዲከበር፣ ህዝበ ውሳኔ እንዲፈጸም ያንን በ100 ድምፅ አሳልፈው ለፌዴሬሽን ምክር ቤት ድረስ አድርሰውታል ማለት ነው። ስለዚህ ዛሬ ላይ ቀቤና እንዲህ አለ፣ ማረቆ ይሄ አለ፣ ይሄ ወረዳ ይሄ አለ የሚለው ያንን በሪፈረንደም ነው። ህዝቡ ይወስን። አሁን ጉራጌ የሚለው ህዝቡ ይወስን ነው። አሁን አመራሩም ይሁን ሌላውም ቢሆን ሪፈረንደም ይደረግ፣ ህዝበ ውሳኔ ይደረግ የሚለው ከዛ አንጻር ነው። እና ከዛ ህዝቡ ከወሰነና አይ እኔ አልፈልግም፣ በክልል መደራጀት አልፈልግም ካለ ከዛ ሌላኛው ምርጫ ምንድን ነው የሚለው ማየት ይቻላል ማለት ነው። ኢንጂነር፣ ጥያቄዎች ይኖሩኛል ማለት ነው። አንደኛ እንግዲህ ብዙዎቻችን entertain በምናደርግበት ጊዜ ከዚህ አንጻርም እንድናየው ፈልጋለሁ ማለት ነው። ልክ ተወስኖ እንዳለቀ የሚደረጉ ነገሮች ትክክል አይደለም፣ ትክክል አይደለም። ይሄ ገና አልተወሰነም። የሚወሰነው ህዝቡ ድምፅ ሰጥቶበት ሪፈረንደም ተደርጎ ከተኬደ በኋላ፣ ከተቆጠረ በኋላ በአብላጫ ድምፅ ያለፈው ጉዳይ ነው። በነገራችን ላይ ባለፈ በነበረው even የክላስተር አደረጃጀት ውይይት ላይ 52 ለ40 even ውድቅ መደረጉ ጥሩ ነገር ነው። ምክንያቱም ይህን ያህል የሚያስፈነጨንም ሊሆን አይገባም፣ ሊያስከፋንም አይገባም። ዲሞክራሲ መኖሩን ያሳያል። ምንም እንኳን ክላስተር መጀመሪያ ክላስተር ከመምጣቱ በፊት በክልል እንደራጅ የሚለው በ100 ድምፅ በ100% ያለፈ ቢሆንም አሁን ላይ ደግሞ ያ ሁሉ ከፍተኛ የሆነ ጫና ተደርጎ ግን 52 ለ40 የሆነበትና ለዛ የበቃበትን መንገድ እስቲ ዲሞክራሲ መኖሩን ከማህበረሰቡ ዘንድ በጣም ለህዝቡ ድምፅ የቆሙ ሰዎች፣ ሌሎቹ ደግሞ የራሳቸው ምክንያት ኖሯቸው ያለው ጫና፣ ሌላውም ነገር የመንግስት ይሄ የፖለቲካ ሻጥር እንደተጠበቀ ሆኖ ያንን ያሉበትን ምክንያት መኖሩን ግንዛቤ ውስጥ ማስገባት ያስፈልጋል። ይሄ ጤነኛ የዲሞክራሲ አሰራር ነው። ሁላችንም ደግሞ አንድ አይነት አስተሳሰብ ሊኖረን አይገባም፣ ሊኖረንም አይችልም። ልዩነቶችን ግን ማቻቻል ያስፈልጋል። እኔ ያልኩት ካልሆነ ግን ከሆነ ጤናማ አይደለም።
አብሮ ለማኗኗር አብሮ ለመቀጠልም የሚያስችለን ነገር አይኖርም ማለት ነው። ያንን ግንዛቤ ውስጥ ማስገባት ያስፈልጋል። ኢንጂነር፣ ወደ ማጠቃለያ እየሄድን ነውና የመዝጊያ እንትኖች ጥያቄዎች አሉኝ። በዛ ዙሪያ አንዳንድ ሀሳቦች እንድትሰጠኝ ነው። አንደኛው ያለፉት 2 ቀናት ቤት ውስጥ የመቀመጥ፣ ስራ በማቆም ቤት ውስጥ የመቀመጥ አድማ ነበረ እና ያንን ውጤታማ ነው ማለት እንችላለን ወይ? ስኬታማ ነበሩ ማለት እንችላለን ወይ? በዛ ሂደት ውስጥ የተማርናቸው፣ ያልጠበቅናቸው ሆነው ያየናቸው ነገሮች አሉ ወይ የሚለው የመጀመሪያው ጥያቄ ነው። ሁለተኛው በቀጣይ ምን እንጠብቅ? በተለይ ይህን የሚመሩ የተለያዩ ተናበው የሚሰሩ አካላቶች ከሀገር ውጭም ውስጥም አሉ። ምንም የታጠቀ ሰው ግን የለም። እንግዲህ እነሱ እንደሚሉት የታጠቀ ኃይል አለ፣ ሌላ ሰው ከጀርባ አለ የሚሉት አለ። እንደውም በዚህም ብትሄድበት ጥሩ ነው። በቀጣይ ምንድን ነው የሚጠበቀው? ምን አይነት አካሄዶች ይኖራሉ? ሌላው ከዚህ ከጀርባው ራሱ ያው ስያሜ ይመጣል ነገ። አሁንም አንዳንድ ቦታ ላይ አያለው። ለምሳሌ ከህወሓት፣ ህወሓት ምን ያህል የበደለን ስርዓት መሆኑን እየታወቀ ህወሓት የላካቸው አይነትም ጨዋታ ለመጫወት የሚፈልጉ በጣም የዘቀጡ፣ እስከዛሬ ድረስ እድሜ ልካቸው ሲጀምር በህወሓት ታዝለው እዚህ ደረጃ የመጡና እዚህ ደረጃ ያደጉ ሰዎች እኛን በዛ ደረጃ እነሱ በወረዱ ደረጃ ሊያወርዱን የሚፈልጉ ሰዎች አሉ።
30 ዓመት የመጣንበትን መንገድ እኮ ስለማያውቁ ነው።
Exactly.
በጣም ነው funny ነው።
በጣም ያንን እንድትሄድበት ነው። ሌላው የጉራጌ የመጨረሻው ጥያቄ የሚሆነው እና ከህዝቡ ደግሞ ከአመራሩ ምን ይጠበቃል? ከህዝቡስ ምን ይጠበቃል? በተለይ ከጉራጌ ውጭ ያለው፣ አዲስ አበባም ጨምሮ በዓለም አቀፍ ደረጃ ላይ ያለው ወደ ፖለቲካው ያልገቡ አሉ። አንድ ማወቅ ያለበት ነገር ቢኖር 97 ላይ የቅንጅትን ሁሉም ሰው አልመረጠም። ያልመረጡም ሰዎች ነበሩ። ነገር ግን ጉራጌ መሆን በራሱ እንደ ወንጀል ተቆጥሮ ጥቃት ሲደርስበት የነበረው ሁሉም ነው። ዛሬም አብዛኛው ዳር ላይ የተቀመጡ ሰዎች ካሉ ለእነሱም የሚቀርብ ጥሪ ካለ፣ ምክንያቱም ለእነሱም ዳራው የሚተርፍ ነው። ለምሳሌ መንግስት ይሄ ነገር ተሳክቶለት ቢያጠፋው ነገ ጉራጌ ስለሆንክ እኔ እኮ አልተሳተፍኩም ብትልም የሚቀርልህ አይደለም። ምክንያቱም ኢትዮጵያ ውስጥ እኔ በራሴ በግሌ እና አብዛኛው ይስማማበታል ብዬ የማምነው የዜግነት ፖለቲካ ኖሮ በጉራጌነት ስራ ማግኛ or ስራ የምታጣበት or ወንጀል እንዲሰራብህ ምክንያት የሚሆን ነገር እንዲሆን አንፈልግም። ግን ወደድንም ጠላንም ዛሬ የፓርቲ አባል ካልሆን፣ ከሆነ ዘር ካልወጣ ስልጣን ያለማግኘት ነገር ይታያል። እነዚህ በቃ attach የተደረገበት መንገድ አለና ያንን ግንዛቤ ውስጥ ግን በመጨረሻ መጠቅለል የምፈልገው የጉራጌ ህዝብ ጥያቄዎች የምጨምርበት ነገር ካለ እዚህ ላይ የምጨምራለ። ጥያቄዎች ምንድን ናቸው የሚለው እንግዲህ አንደኛው ህዝብ ውሳኔ ይደረግ ነው። ሁለተኛው አመራሮቹ ይፈቱ ያለምንም ቅድመ ሁኔታ ወደ ቦታቸው። እንግዲህ ይሄ የመጀመሪያው ጥያቄ ባለመመለሱ ምክንያት የተወለዱ ናቸው ማለት ነው። ሰዎቹ ታሰሩ፣ አመራሮቹ ያለምንም ቅድመ ሁኔታ ተፈተው ወደ ቦታቸው ይመለሱ፣ ወጣቶቹ ይፈቱ የሚል ሲሆን የመጨረሻውና ሶስተኛው የአስቸኳይ ጊዜ አዋጁ ቶሎ ብሎ ታጥፎ የህግ አስከባሪ አካላት፣ ኢትዮጵያ ዛሬ አደጋ ውስጥ ነው ያለችው። ሱዳን ከፍተኛ የሆነ ቁጥር ያለው ኪሎ ሜትር ወደ ኢትዮጵያ ዘልቆ ድንበር የገባበት ሁኔታ አለ። በትግራይ በኩል የሚደረገው ጦርነት አለ። በምዕራብ ከኦነግ ሸኔ ይላሉ እነሱ፣ ኦነግ ሸኔ አይደለንም ይላሉ። ወቦ የተለያየ ስያሜ የሚሰጠው እንዲህ አይነት። ሌላው ደግሞ ጋምቤላ ላይ ጦርነት አለ። በሶማሊያ እና በአፋር በኩል ጦርነት አለ እና ኢትዮጵያ ውስጥ almost በሁሉም corner ከፍተኛ የሆነ ጦርነት፣ ረብሻ ያለበት ሁኔታ አለና እነሱን ከዛ ቦታ ምንም ሰላማዊ ስለሆነ የህዝቡን ስነ ልቦና መጉዳትም ስለማያስፈልግ እንዲያስወጡ የሚል ነው። ስለዚህ ኢንጂነር፣ እንደው ለማጠቃለል ያክል አንደኛ ያለፉት 2 ቀናት የነበሩ የቤት ውስጥ መቀመጥ አድማው ውጤታማ ነው ማለት እንችላለን ወይ? ምንድን ነው? ሁለት፣ በቀጣይ ምን እንጠብቅ? ከህዝቡስ ምን ይጠበቃል? እና ከዛ በመጨረሻው ደግሞ የምታስተላልፈው ጥሪ ካለ እሱን አስተላልፈ ከዛ የዛሬ ፕሮግራማችን እናበቃለን።
እንግዲህ thank you ስዩሜ። The last 2 days በጉራጌነቱ ያልኮራ ጉራጌ ይኖር ይሆን? Just a question. የነበረው ውጤታማነት በጣም ጉራጌም ብቻ ሳይሆን ከጉራጌ ውጭ ያሉትም በሙሉ ማህበረሰብ ያስደነቀ፣ የህብረተሰቡ እንዴት ተናቦ እንዳለ፣ እንዴት አንድ እንደሆነ ያሳየበት ሰላማዊ ተቃውሞ ነበረ እና እጅግ በጣም successful የነበረ መሆኑን፣ ያ ተቃውሞ ደግሞ ሰላማዊ መሆኑን የሚያሳየው ምናልባት በተቃውሞ ይሄ ቤት ውስጥ በመቀመጥ ተቃውሞ ላይ ሊጎዱ ይችላሉ ተብሎ የሚታሰቡ፣ ለምሳሌ የኔ ቢጤዎች፣ ከሌላ ቦታ መጥተው የቀን ስራ የሚሰሩ፣ የመንግስት እንግዲህ ለስራ ወደ ደግሞ ወደ ወልቂጤ ወደ ሌላ ቦታ ሄደው የነበሩ ሰዎች ሆቴሎች ምናምን ዝግ ስለነበሩ እንዳይጎዱ ተብሎ የተሰራው የሰብአዊነት ስራ መቼም ትልቅ ምሳሌ ነው። ትልቅ ምሳሌ ነው። ይሄ የሚያሳየው ምንድን ነው? የጥያቄው ምን ያህል ጥያቄው ከሌላ ነገር ጋር እንደማይገናኝ፣ ከምንም ነገር ጋር እንደማይገናኝ እና ያለንን ጥንካሬ በማስፈራራት የሚቆም እንዳልሆነ። ትዝ እንዲለሆነ ከትላንትና ወዲያ ኮማንድ ፖስቱ በራሱ ገጽም ጽፏል። በሞንታርቦም ከተማ ለከተማ ሲዞር ህዝብን ሲረብሽ ነበር የነበረው። እንገላለን ነበር። አንድ ሰው የሆነ ነገር ቢሆን እኮ ተጠያቂዎች ናቸው። እንገላለን፣ ሱቅ የዘጋ ሰው እንገላለን ያለ። አንድሽ መኪና አቁመሽ ካገኘሁ ቤንት ምንድን ነው ጋዝ አርከፍክፌ ያቃጥላለሁ። ይህን ነበረ ሲሉ የነበሩት። እና ሰው እንግዲህ ጥጥ ነው መስሚያው። ለመብቴ ካለ ዝም ብሎ የሚንበረከክ ማህበረሰብ አይደለም። ያው ታቃጥለዋል፣ አቃጥል ነው። ጀምረው ነበር። አንድ አራት አምስት ሱቆች እኳ already አሽገው ነበር። የሚገርም ነገር ከዛ በኋላ reaction ም አላዩም። በደንብ ውስጥ ለውስጥ ተሰርቶበታል። Reaction ኑም አላዩም። ንግድና ኢንዱስትሪ ቢሮ የነበሩ ሰዎች አይ በቃ ተውት እባክህ ምንም ውጤት አያመጣም በሚል ነው የተዉት። አንዲት ነገር ኮሽ ሳይል፣ አንዲት ነገር ሳይፈጠር፣ መንገድ ሳይዘጋ፣ ደም ሳይፈስ፣ ንብረት ሳይወድም የ2 ቀን successful የሆነ የቤት ውስጥ መቀመጥ ተቃውሞ አሰምተናል። በዚሁ ይቀጥላል። ምን እንጠብቃለን? መንግስት ይመልሳል ብዬ እጠብቃለሁ። ወርዶ ከጉራጌ ማህበረሰብ ጋር ባለስልጣናቶችን ከመንካት ምን ከማለት፣ ባለስልጣን እኮ ለፍቷል። By the way ከማህበረሰቡ ጋር እኮ ተጣልተዋል ባለስልጣናቶች። እኛ credit ብንሰጣቸውም እኮ ተጣልተዋል። በቃ ምክንያቱም በምርጫ ሰዓት ላይ የተመረጡት ብልጽግና ክልል ከሱ ውጭ የሚሰጠን አይኖርም በሚል ነው። ክልል እሰጣለሁ፣ okay፣ ጉራጌ ክልል እናስደርጋለን በሚል ነበር የተመረጠ የነበረው። እና እንደገና ተመልሰው ሄደው አሁን ያለችበት ሁኔታ ጥሩ አይደለም እና ክላስተር መቀበል አለብን የሚል ህዝብን ለማሳመን እኮ ለፍተዋል። እኛ በአካል እናውቃለን፣ በደንብ እናውቀዋለን። በ information ደረጃ ለፍተዋል፣ በደንብ በደንብ ለፍተዋል። ችግሩ ምንድን ነው? ህዝብ ጋር ለማዳመጥ ርስቱ የሚሄድበት መንገድ በጣም ክልል እንሁን ያለን ሰዓትም እሱ ነው በጣም በቃ ሲመራው ከፊት ሆኖ ክልል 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 ብሎ ሲመራ የነበረው፣ በቃ ከፊት ነው ቁጭ ብሎ ሲመራ የነበረው። አሁን ደግሞ ክላስተር ሲባል አሁንም እሱም ከፊት ነው። ክላስተር መጥቶ even ህዝብ ጋር ሁላ እንዲወርድ አልፈለገም። በቃ የዞን ላይ ያሉ አመራሮች ወይ ደግሞ የእንትን ሰዎች ተነጋግረውበት አጽድቀው እንዲሄድ ላይ ፈለገው። የምክር ቤት አባላት መጡ። እንዴ ጦር አውድማ ነው እኮ የሚመስል የነበረው፣ ተከቦ እንደዛ ሰዎች ቦምብ ይዘው ገቡ። የምክር ቤት አባላት ግቢው የተከበበበት መከበብ በጣም የሚገርም ነበር። እና በዛ ሁኔታ በዛ atmosphere ውስጥ ሆኖ ተከራክረውበታል። ሰዎቹ እንትን ከማድረጋቸው በፊት፣ vote ከማድረጋቸው በፊት ተነጋግረውበታል፣ ተጨቃጭቀውበታል። ሌላ ቦታ vote ማድረጊያ ቦታ ሳይሆን ሌላ ቦታ ላይ ተጨቃጭቀውበታል። ብዙ ሰው እንዳልተቀበሉ አይቷል። Vote ማስደረግ አልነበረበት ርስቱ። If I were him አላስደርግም ነበር የነበረው። ያስደረገው እሱ ነው። መንግስትን humiliate እንዲሆን ያስደረገው እሱ ነው። ሌሎች ባለስልጣናቶች ባላቸው አቅም ለፍተዋል፣ መንግስት የሚፈልገውን ነገር ለማስፈጸም ማለት ነው። ግን ህዝቡ የያዘው አቋም እጅግ በጣም ጠንካራ ነው፣ solid ነው። ንቅንቅ ሊል አልቻለም። ከኔ ጀምሮ ማለት ነው። እኔም ጋር የደወሉ ባለስልጣናቶች አሉ። እምቢ ብለናል። ሞክረዋል፣ በጣም በቃ ለፍተዋል።
ተዉ ብለዋል። እኛ እምቢ ብለናል። አቋማችን አቋም ነው ብለናል። ይሄ ሊታወቅ ይገባል። አሁን አንዳንዴ ርስቱ ሌላ አይነት ካርድ መጫወት ይፈልጋል። ለምሳሌ የልጆቹ መታሰር ታያለህ። አሁን አንድ የወልቂጤ ዞን ላይ ያሉ ሰዎች መታሰር ርስቱ ነው መታሰር ያለበት። He's the one። መንግስት የሚያውቅ ከሆነ፣ solution የሚፈልግ ከሆነ ርስቱን ነው ማሰር ያለበት። የጉራጌ ህዝብ በዚህ ያክል ቁጣን እንዲቀሰቀስ ያደረጉ የደኢህዴን ሰዎች ናቸው መከሰስ ያለባቸው። በየወረዳው ምክር ቤት ተሰብስበው የዞን ምክር ቤት ውሳኔ እንዲሰረዝ ያደረጉ ሰዎች ናቸው መከሰስ ያለባቸው። ነገ ከነገ ወዲያ ለምን ብትለኝ ነገ ከነገ ወዲያ ስልጤም ላይ በዞን የተወሰነው ውሳኔ በወረዳ ሊሰርዝ ነው። ያልተስማሙ ሰዎች ስለማቅ ማለት ነው። ሀዲያም ላይ ያልተስማሙ አሉ። በዞን የተወሰነው ነገ በወረዳ ተሰብስበው እነሱም እምቢ ሊሉ ነው። አየሁ አይደለ ስንት እንትን እንደጫሩ። ወላይታ ላይ the same thing።
መጥፎ that's why እኔ ደጋግሜ የምናገረው በዞን already ያለፈን ጉዳይ የተለያዩ ወረዳ የምታደርገው ከሆነ መጥፎ precedent ነው የምታስቀምጠው። ሀገሪቷ ወደ exact ወደ መጥፎ ውጥንቅጥ ውስጥ ነው የሚከታት።
አዎ፣ እነዚህን ነው ማሰር እንጂ እዚህ ጋር ቁጭ ብለው ህዝቡን ያዳመጡ ሰዎች፣ ዶክተር አብይ ህዝብ አዳምጡ ነው የሚለው፣ ምንሰማው እኛ ህዝብን አዳምጡ ነው የሚለው፣ ህዝብ የሚላችሁን አድርጉ ነው የሚለው። እኔ ጆሯቸው ይገለብጣል መሰለኝ፣ የሚያደርጉት ደግሞ opposite ነው። So ይሄ ነገር መንግስት ወደ ቀልቡ ተመልሶ ጥያቄውን ይመልሳል የሚል ነገር አለኝ። ካልመለሰ ይሄ ምን እንጠብቅ ነው የሚለው፣ ካልመለሰ ተቃውሞ ይቀጥላል፣ ይሰፋል። ደግሞ ጉራጌ በየቦታው አለ። አሁን እየተደረገ ያለው ጉራጌ ዞን ነው። ይቀጥላል። አዲስ አበባ፣ ሌሎችም ቦታ ይቀጥላሉ። ተቃውሞዎች መልኩን እየቀየረ ይሄዳል። ቅድም አንተ ስታነሳው እንደነበረው local የሆኑ legal እንትኖችን በሙሉ exhaustively ይሄድባቸዋል። ያ ነገር ሲታይ እምቢ ሲል international court ይሄዳል። የአፍሪካ አለ፣ የ international court ኦች አሉ። ያን ነገር ሁሉ ይዞ ለመሄድ እንግዲህ ጠበቆቻችን ready ናቸው፣ አንተን ጨምሮ ማለት ነው። ህዝባችን ደግሞ financially ም ምንም ምንም ዝግጁ ነው ይህንን ነገር ሊሄድበት ማለት ነው። I don't think መንግስት በዛ ልክ ለመሄድ ይፈልጋል የሚል intention የለኝም። በዛ መልኩ ይሄዳል የሚል ነገር የለኝም። እንደውም ከቻለ ሄዳችሁ ያበላሻችሁትን ነገር አስተካክሉ ብሎ ወደታች ይገፋዋል የሚል እምነት ያለኝ እኔ፣ እንደዛ ነው እምነቴ። ሌላው ይሄ አሁን ካለው ጦርነቱ አገሪቷ ያለችበት ሁኔታ አሳዛኝ ነው። ስዩሜ፣ ኢትዮጵያ ሀገራችን ያለችበት ሁኔታ ስታስበው በጣም ይከፋል። እኔ አሁን ራሱ መንግስት ይዞት ባይመጣ ኖሮ የጉራጌ ማህበረሰብ እኮ ይሄንን ጥያቄ ማንሳት አይፈልግም ነበር። ይሄ የኢትዮጵያ ሕዝብ ሊገነዘበው ይገባል። አሁን መንግስት የተለያየ ቅርቃር ውስጥ የሚከቱት በውስጡ ያሉ አቅመቢስ ሙሰኛ የሆኑ ባለስልጣናቶች አሉ። እንደ ርስቱ አይነት ኦሮሚያ ላይ ሌላ አይነት ርስቱ አለ፣ አፋርም ላይ አለ፣ አማራም አለ፣ ሁሉ ቦታ ላይ አለ። እነዚህ ናቸው ህዝቡን ቅርቃር ላይ እየከተቱ ለጦርነትም ለችግር የሚጋብዙና መፈተሽ አለበት መንግስት። እኔ አሳዛኝ ነው። አሁንም ደኢህዴን ላይ ያሉ በጣም expire ያደረጉ politician ኦች ይዘውት የመጡት ክላስተር በጣም መጥፎ ሰዓት ላይ ነው ይዘው የመጡት። በጣም መጥፎ ላይ፣ ስምምነት በሌለበት፣ ደቡብ ክልል በተለያዩ ቦታዎች ላይ ክላስተርን ተቃውሞ እያለ ባለበት፣ ህዝቡ ውሎ አድሮ መክሮ ምን ብሎ ተስማምቶ ክላስተር በ idea ደረጃ ስር ህዝብ ተነጋግሮበት ነው ወደ ላይ መውጣት የነበረበት። From bottom to top ነው መሄድ የነበረበት ከሆነ ራሱ ማለት ነው። ሄዶ የጉራጌና የስልጤ ማህበረሰብ ሄዶ ቢነጋገር፣ የጉራጌና ሀዲያ ማህበረሰብ ሄዶ ተነጋግሮ ቢሆን፣ ከተነጋገረ በኋላ አይ እኛ በቃ አብረን መሆን እንችላለን፣ ለዘመናት አብረን ኖረናል ብሎ ቢሉ ኖሮ፣ ሄዶ ለመንግስት አይ እኛ እንዲህ ተስማምተናል እንደዚህ አደራጁን ብሎ ቢኖር ኖሮ ጥሩ ነው። Well እሺ መንግስት ሀሳብ አቀረበ፣ በሀሳብ ዙሪያ ተነጋገርን፣ fail አደረገ። እነዚህ ሰዎች ከየቦታቸው ነቅሎ ዶክተር አብይ መንቃት አለበት። አሁን he has to open his eyes እና አሁን ካለችበት ችግር መውጣት ካለባት ኢትዮጵያ እንደዚህ አይነት ሰዎችን ከየቦታ ነቅሎ ነቅሎ አስወጥቶ ሀገሪቷን ወደ ልማት፣ የመልካም አስተዳደር ችግሮችን ቀርፎ ወደ ሰላማዊ መንገድ የምትገባበትን ነገር መቀየስ አለበትም የሚል ነው ብለው እና የገባችበት ነገር እንግዲህ ከጸሎት ጋር ነው ኢትዮጵያን የምንደግፈው። ጉራጌም hopefully ጥያቄው ተመልሶለት በሙሉ አቅሙና ጉልበቱ የኢትዮጵያ የገባችበት ችግር ላይ መፍትሄ ለመሆን ይዘጋጃል ብዬ ነው ማስበው። የጉራጌ ማህበረሰብም የቤት ስራ አለብህ ያላለቀ፣ ለዛ ተዘጋጅ ነው። የቤት ስራው አላለቀም፣ ገና ነው። የክልልነት ጉዳይ አላለቀም። ሪፈረንደም ይመጣል፣ ለዛም መዘጋጀት አለ። ሌሎችም በጣም ብዙ ክፍተቶች አሉ። መንግስትም ቢሆን ያሰራቸውን መፍታት አለበት። ይሄ አስፈሪ ነገር ነው። አልሰረቁ፣ ስንት ሌባ ባለበት ሀገር፣ ሰው አልገደሉ፣ ስንት አውሬ ባለበት ሀገር የጉራጌ ባለስልጣናት በሙስና ሲታማ ሰምተን አናውቅም። ችግሩን ሲፈጥሩ የነበሩት፣ ህዝብን ሲያታልሉ ሲሸውዱ የነበሩ ሰዎች ተትተው የህዝብ ጥያቄ ሊደመጥ ይገባል ያሉ ካሉ፣ አንዳንዱም ተጠርጥረው ነው። አክቲቪስቶቹ እንኳ ፈርመዋል already። እነሱ ጀግኖች ናቸው። አሁን የታሰሩ ሰዎች ይሄ ወጣቶቹ man ጀግኖች ናቸው። እነሱ ጀግና ገና ገና በቃ በእንትን ለመግባት ዝግጁ ናቸው። በቃ የፈለገ ነገር ቢመጣ ማለት ነው። እስር ቤት ወይስ ክልል እኮ ነው የተጠየቀ ያለው። እስር ቤት ችግር ያለ ክልል ስጠኝ እንጂ ነው የሚሉት። በጣም ጀግኖች ናቸው እነሱ። እኛም የምንኮራባቸው፣ ቤተሰቦቻቸው የሚኮሩባቸው ጀግኖች ናቸው። አመራሮችም ዘመን የማይሽራቸው፣ በታሪክ ሁል ጊዜ ሊመዘገቡ የሚችሉ ትላልቅ አመራሮቻችን ናቸው። እያንዳንዷ ቀን እስር ቤት ባሳለፉ ቁጥር በጉራጌ ማህበረሰብ ልብ ውስጥ እየገነኑ እየገዘፉ ነው የሚሄዱት። ይሄ ሊታወቅ ይገባል። ዛሬም ሁለት ባለስልጣናቶችን አንስተዋሉ፣ አይተናል። እሱንም ርስቱ ግን እዛው ነው ያለው፣ አልተነሳም። I don't think የተነሳ አይመስለኝም። ዛሬም ምክር ቤትም እንደዚሁ ስብሰባ ሰብስቦ ሲያስቦካካ የአንዳንድ ባለስልጣናቶችንም ስም እያነሳ በሰነድ ሁላ ሲያስወቅጥ ነበር አሉ። He is lunatic። በአሁን ሰዓት ላይ እብድ ውሻን ማሰር ነው ያለበት መንግስትና አንደኛ የጉራጌን ጥያቄ መልስ፣ ከዛ በኋላ ኢትዮጵያ የገባችበትን ችግር በጋራ እንፈታለን። የጀርባ አጥንት ይሆናል የጉራጌ ማህበረሰብ። ግን የቤት ስራው እያለበት ቤትህን ጥለህ ውጣ ማለት አይቻልም፣ ከባድ ነው። ይሄ ልትረዱ ይገባል፣ መንግስትም ሊረዳን ይገባል የሚል ነገር ነው ማንሳት የምፈልገው።
አመሰግናለሁ ኢንጂነር ነጃ ለነበረን ጊዜ። እስካሁንም ስታዳምጡን የነበረው እንግዲህ በተለያየ ጊዜ ከተለያዩ ኃይሎች ክልል መሆን ማለት ስልጣን የሚፈልጉ፣ የጥቂት ሰዎች አመለካከት እንደሆነ ብቻ የሚናገሩ ሰዎች እና ክልል መሆን ማለት እንደው ትልቅ የሆነ prosperity ብቻውን የሚያመጣ አድርጎ እኛ የምናስብ or ህዝቡ የሚያስብ፣ አክቲቪስቱ የሚያስብ አድርገው ያሉ ሰዎች አሉ። የጉራጌ ህዝብ ይህን ያህል ጅል አይደለም። አክቲቪስቱም፣ ፖለቲከኛውንም፣ የህግ ባለሙያው፣ ኢንጂነሩም፣ ዶክተሩም ሁሉም የተሳተፈበት ይህን ጉዳይ ክልል ስለሆንን ብቻ በአንድ ጊዜ እንደው እንለወጣለን አይደለም። የአስተዳደር ጥያቄ ነው። ከአስተዳደር ጋር ተያይዞ ደግሞ የሚመጡ ትላልቅ ለውጦች እንዳሉ ግን እንመለከታለን። ክልል መሆን ማለት የመጨረሻ ግብ አድርገን ሳይሆን እኛ የምንፈልጋቸው ለውጦች ለማምጣት ክልል ላይ ያለው ስልጣን ከፍተኛ በመሆኑ ምክንያት ያንን እንደ መንገድ means ነው እንጂ it's not the end. That should be clear for everybody. ያንን አይተን ነው የምንሄደው ማለት ነው። በዚህም እስከ መጨረሻ ድረስ የምንቀጥል ይሆናል። የጉራጌ ህዝብ ብሎም መላው የኢትዮጵያ ህዝብ ይህንን ጉዳይ በመረዳት ለጉራጌ ህዝብ ለጠየቀው ህገ መንግስታዊ በክልል የመደራጀት ጥያቄ ድምፅ እንዲሆን እንፈልጋለን። በተለይ የማህበረሰቡ ተወላጆች በያላችሁበት ሆናችሁ አምባሳደር ሆናችሁ ይህንን ጥያቄ ላልተረዱት እንዲረዱት፣ ላልሰሙት እንዲሰሙ፣ ዓለም ጭምር እንዲሰማ ማድረግ ያስፈልጋል። በተለይ የቆንስላ ጽሕፈት ቤቶች፣ ኤምባሲዎች እና ዓለም አቀፍ ድርጅቶች ኢትዮጵያ ውስጥ በተለይ office ያላቸው or ቢሮ ያላቸው በመሄድ comment ላይ በፌስቡክ በትዊተራቸው hashtag እያደረጋችሁ መጻፍ መዘንጋት አያስፈልግም። እንዲሁም ዓለም አቀፍ ድርጅቶችም እንደዚሁ የፌስቡክ ገጻቸው በመሄድ comment ላይ ማስቀመጥ አለባችሁ፣ ትዊት ማድረግ አለባችሁ። ቲክቶክ፣ ኢንስታግራም፣ ሁሉም አይነት means ኦች ድምፅ ያለን ዛሬ ላይ እነሱ ስለሆኑ እነዛን ሁሉ መጠቀም ያስፈልጋል ማለት ነው። ይሄ ማንም ቀስቃሽ አያስፈልገውም። እስከ ዛሬም ተቀስቅሰን አይደለም። ሁላችንም ያደግንበት ያየነው ነገር ስለሆነ ያንን ነገር እያደረግን ነው። በዚህ መቀጠል ያስፈልጋል። በነገራችን ላይ አብዛኛው የጉራጌ ማህበረሰብ ተወላጅ ጉራጌ ነኝ፣ ጉራጌ first፣ second የሚሉ ነገሮች የሉትም። ዛሬም ኢትዮጵያዊ ነው፣ ነገም ኢትዮጵያዊ ነው። ጉራጌ ጉራጌ ነው። ማንነቱ አንዱ መገለጫ ስለሆነ በኢትዮጵያና ኢትዮጵያዊነት አንድ ቀን ተደራድሮ አያውቅም፣ ከከፍታ ወርዶ አያውቅም። ሁሌም ማንነቱን ጠብቆ አገሩን አንድነቱን አስጠብቆ ወደፊት የሚሄድ ነው። ዛሬም እየጠየቀ ያለው የዲሞክራሲ፣ የፍትህ፣ የነፃነት፣ የእኩልነት ጥያቄ መሆኑን ሁሉም ሰው መገንዘብ ይኖርበታል ማለት ነው። ከዛ በዘለለ ግን በሀገሪቱ ተዋጽኦ ከሀገረ መንግስት ምስረታ ጀምሮ እስከ ዛሬ ድረስ ያሉ ነገሮች አጠናክሮ የሚቀጥል ይሆናል። በትግሉም አጠናክሮ የሚቀጥል ነው የሚሆነው። ልጆቹንም በማሰባሰብ አንድ ላይ በማደራጀት መብቱን ለማስጠበቅ ለሌሎች ምሳሌ በሚሆን ደረጃ እስከ መጨረሻ ይሄዳል። ዛሬም ጉራጌ ዞን ውስጥ ምንም አይነት ሞት ያልተፈጠረው በህዝቡ ሰፊ የሆነ ከፍተኛ የሆነ ቻይነት መሆኑን ሁሉም የኢትዮጵያ ህዝብ ሊረዳ ይገባል። ነገር ግን ሰው እስኪሞት ድረስ ደግሞ ጥያቄው ሳይመለስ መቅረት የለበትም። በአስቸኳይ የሚመለስበት ሁኔታ መንግስት ማመቻቸት አለበት። የፌዴራል መንግስቱ በተለይ ጠቅላይ ሚኒስትሩ ምንም እንዳልሰማ ሰው መቀመጥ የለባቸውም። ሚሊታሪው የሚታዘዘው በእርሳቸው ነው። ሰው እስኪሞት መጠበቅ የለበትም። የጉራጌ ህዝብ ወደ ስራው መመለስ ነው የሚፈልገው። የጉራጌ ህዝብ ስራ ሰርቶ ልማት አምጥቶ ራሱንም ጠቅሞ ሌላውንም መጥቀም ስራ መፍጠር ነው የሚፈልገው። እውነት መንግስት የሚለው ያስቀመጠው አቅጣጫ ነው ብሎ ሁሌም የሚነግረን የልማት የብልጽግና ጉዞ ከሆነ ይሄን የብልጽግና የልማትን ጉዞ ሊደግፍ የሚችለው የጉራጌን ህዝብን በመብት ጥያቄ ጠፍንጎ መያዝ ትክክል ያልሆነ ስለሆነ በአስቸኳይ ምላሽ ሊሰጥበት ይገባል ማለት ነው። የጉራጌ ተወላጆች ከላይ እስከታች ድረስ ያላችሁ ሰሞኑ ስታስተባብሩ የነበራችሁ ሁሉም በራሳችሁ ልትኮሩ ይገባል። ጉራጌ ዛሬ በልጆቹ መልሶ የተወለደበት ነው። መልስ ስላልተገኘ ብቻ አይደለም፣ ይገኛል። ጠንክሮ መታገል ነው። Consistent መሆን ነው። መጠላለፍ እንዳይኖር መስራት ነው። ችግሮች ቢኖሩም እንኳን በውስጥ በኩል በመረዳዳት በውስጥ በኩል መፍታት ያስፈልጋል ማለት ነው። ይሄ የትግል ሂደት ነው። ይሄ የትግል ሂደት ብዙ ነገር የምንማርበት ነው። ብዙ ጀግኖችም የምናወጣበት ነው። በደርግ ጊዜ ዳግማዊ ገስግስ ተብሏል ርስቱ። ቅድም ኢንጂነር ነጃ እንደገለጸው በገስግስ ጊዜ ከፍተኛ የሆነ የሰው ኃይል እንድናጣ ተደርገን ባለፉት 30 ዓመታት ደግሞ gap እንዲፈጠር ሆኖብን ወደኋላ የቀረንበት ሁኔታ ነበረ። ዛሬ እግዚአብሔር የተመሰገነ ይሁንና ከፍተኛ የሆነ ወደ እስር ቤት እንኳን ሲሄድ እየሳቀ የሚሄድ፣ ስልጣን ልስጥ ሲባል አልፈልግም፣ ከህዝቡ ጥቅም ውጭ ለሆነ ነገር ቤተሰቤንም ሁሉንም ነገር ወደኋላ ብዬ ህዝቤን አስቀድሜ ምንም የሚመጣው ነገር ለመቀበል ዝግጁ ነኝ የሚል ትውልድ እንዲፈጠር ሆኗል ማለት ነው። በዚህ ሁላችንም ልንኮራ ይገባል። ዛሬ እስከ ጥያቄው የተጀመረው 4 ዓመት ሆኖ እስከ ዛሬ ድረስ ባለው ምንም ነገር ከጥያቄው ጋር በተያያዘ ምንም አይነት ችግር ሳይፈጠር እስከዚህ ድረስ ደርሰዋል። ይሄ የሁላችንም ጥንካሬ ነው። ይሄ የማህበረሰቡ ባህል ነው፣ ወግ ነው። ሰላም ቅድሚያ የሚሰጥ መሆኑና ተንኮል፣ ትዕቢት፣ ክፋት የሌለው መሆኑን በግልጽ ያሳየ ነው። የሚመጣበት ነገሮች ሁሉ ችሎ ለሰላም ቅድሚያ የሚሰጥ መሆኑን ነው። ዛሬም የጠየቅነው የፍትሐዊነት ጥያቄ ነው። መንግስት ህግና ህገ መንግስታዊነት በተከተለ መልኩ ብቻ የጉራጌ ህዝብ ጥያቄ ምላሽ በአስቸኳይ እንዲሰጥ ጥያቄ እናቀርባለን። ትግሉ አላለቀም። ጉራጌ ራሱን ችሎ በክልል ተደራጅቶ ወደ ልማት አቅጣጫ ተመልሰን ወደ ስራ የምንገባበት እንጂ ከአሁን በኋላ የጉራጌ ማህበረሰብ በአጠቃላይ ህዝቡ ተወላጁም በያለበት ሆኖ ልማትም ለማምጣት አሁንም የክልል አደረጃጀቱ እስከ ሪፈረንደም እስኪያልቅ ድረስ ሁሉም ከፍተኛ ስራ ያለበት፣ ኃላፊነት ያለበት መሆኑን መገንዘብ ያስፈልጋል። እንታገል፣ በያለንበት እናሸንፋለን